ራስን አስተዋውቀን፣ ስምህ ይቆየንና እድሜህን፣ ስለ ፍቅረኛ ስንት ዓመት ቆያችሁ ጠቅለል አድርገህ እስኪ ንገረን።
እሺ፣ 31ኛ ዓመቴን በ6 ይዛለሁ አሁን።
እህ።
የካቲት 6 ማለት ነው።
በዋዜማው
በፍቅረኛሞች ቀን ዋዜማ።
ልደቴ ነው ማለት ነው። ደስ የሚል ቀን ነው ያለው።
አዎ በጣም።
እና 2 ዓመት አብረን ቆይተናል ከእሷ ጋር፣ maximum አንድ ወር ምናምን ነው የሚቀረን ለሁለተኛ ዓመታችንን ማለት ነው።
ለ2 ዓመት። መቼ ነበረ የተገናኛችሁት ማለት ነው? መጋቢት ውስጥ?
አይደለም፣ መጋቢት ማለት አዎ፣ ግንቦት እንትን ሳይል።
ትንሽ ተጠጋ ወደፊት ወደ ማይኮ። እሺ።
ከግንቦት በፊት የነበረው።
ከግንቦት ሚያዝያ ነው እንግዲህ።
ሚያዝያ ላይ የሆነ እንትን ላይ ሚዜ ነበርን እና
እሺ፣
አዎ።
እዛ አጋጣሚ አየር
ድንጋጤ አለ፣ ፍራቻ፣
የመደናገጥ ነገር አለ ይመስለኛል።
ጓደኛ አንተን ለማረጋጋት መሰለኝ ከመስታወት ጀርባ ሆኖ
አለመረጋጋት።
ታጅበን የመጣኸው
ፈታ በል እያለ።
የሚገርመው ይዤ የመጣሁት እሱ ነው። ደውሎ እንዲህ እንዲህ ፕሮግራም አለ ስማ አለኝና ሰማሁኝ።
አዎ።
ከዛ ስሰማ አሪፍ ነው። ከዛ ወዲያው ላኩኝ text ኡን ማለት ነው።
አዎ።
ተው እንጂ።
እና ባለውለታዬ ነው። ለዛ ነው የመጣው።
በጣም።
እሱ ጓደኛ የለውም፣ የፍቅር ጓደኛ የለውም።
አለች፣ በሚቀጥል ይመጣል እድሉን ከሰጣችሁ።
አንተ ነህ። እሺ።
እሱ ግን አሁን አንተን ጋብዞሃል እንድትሰማው። ለእጮኛውስ ጋብዟት ይሆን?
እኔ እንጃ አላወኩኝ።
አልጋበዝክም፣ ሚስጥር ነው። እሺ፣ እንዴት ተዋወቃችሁ?
አዎ፣ እንትን ነው፣ ሚዜ ነበርን። አንድ እሷ ያክስቷ ልጅ ታገባ ነበረ እና ለእሑድ ሰርግ አርብ ሚዜዎቹ ይገናኙ ተብሎ
አዎ።
እሺ፣
ተገናኘን እና ካፌ ነገር ነው የተገናኘ ነው። እኔ በባህሪ ቀልቃላ ነገር ነኝ እና ተገናኝ የሚበላ ምናምን
ታስታውቃለህ። አዎ።
ታስታውቃለህ።
የሚበላ ታዘዘና ከዛ በላና ከፋይ ምናምን ብዬ ቦርሳውን ከፈትኩ። ሳየው ገለብ ምንም የለም። ችስታ ነሽ እንዴ ምናምን አልኳትና ዘጋሁባትና እና አክስቷ ጋር ልታድር ነበር የመጣችው።
እንዴ የሴት ቦርሳ።
በዛ ተግባር በጣም ተናዳ ወደ ቤት ነው የሚሄደው ምናምን ብላ ታክሲ ሸኘኝ ምናምን ብላ ሄደች።
አበሳጨሃት።
ይሄ እኮ በጣም ትልቅ ድፍረት እኮ ነው።
በቃ ከዛ
ያ ድፍረት አሁን የጠፋው ሚያዝያን ከግንቦት ስትቀላቅል። እንዴ!
አሁን ይሄ የምልህ ብዙ ብዙ ወንዶች ያንተን ልምድ ወስደው ነገ
እሺ፣
አዎ።
እንደዚህ እናድርግ ቢሉ የሚከተላቸው ሌላ ጥፊ ሊሆን ይችላል።
ነው
ተስፍሽ እየሰማ ነው።
አዎ እንደው ጥፊው ራሱ አለመምጣቱ እድለኛ ሆነ ነው።
እሺ።
እሺ፣
ከዛ በንጋታው ቅዳሜውኑ ከሙሽራዋ ጋር ሆነ ፀጉር ቤት ተገናኘን።
እህ።
ከዛ የልጅ ምንድነው ቀልቃላ ነገር ነው ምናምን አለቻት።
አዎ።
ስትላት አው ተይው ቀልቃላ ነው ጉረኛ ነው ምናምን አለቻት ሙሽራ።
አዎ።
ከዛ እንደዛ ታለፈ ማለት ነው።
እም።
ከዛ የተክሊል ሰርግ ነበረ። በአጋጣሚ ሌሊት ቤተክርስቲያን ስንሄድ heel ነበር ያደረጉት እና ሌሊት ላይ ደግፈኝ እወድቃለሁ ምናምን አለችኝ።
አዎ።
ራሷ።
ከዛ በቃ በዛው ደግፌ ቤተክርስቲያን ሄድን ማለት ነው።
አዎ፣ በዛ
እህ።
ከዛ በቃ ሰርጉ በእንደዛው
አይ የሆነ ነገርማ ሰርቷል ቦርሳዋን ሲበረብር። በሚቀጥለው ከእሷ ነው የመጣው እኮ ጥያቄው።
አዎ
ደግፈኝ ምናምን።
ደግፈኝ ማለት።
ደግፈኝ የሚለው ነገር ጽፈህ ያስቀመጥከው ነገር አለ?
እንትን ነው ማለት እንዲህ ከተግባባን በኋላ ስትነግረኝ ስለ እኔ ጠየቀች እና የሚሰጣት መልስ የሆነ ማለት ወጣ ወጣ ያለ ነገር ነው።
እም።
ከዛ ማወቅ
እም። እም።
ፈለገች። ከዛ በኋላም በዛ አጋጣሚ እንትን አለ። በሰርጉ ማክሰኞኑ ሙሽሮች ቤት ሄደን ከስልኳ ላይ transfer ወሰድኩኝ።
እም።
እንትን ሳንቲም ወሰድኩና ወጣሁ እኔ።
ሳንቲም ስንት ብር ወሰድክ?
እሷ 30 ብር ትላለች። እኔ እስከ ዛሬ ስልኳ ራሱ 30 ብር የለም፣
አምስት።
5 ብር ነው የወሰድኩት። ከዛ እንደወጣሁ ደወለችልኝ።
ለምንድን ነው የወሰድከው? ስለሌለህ ነው?
አይደለም እኔ ቁጥሯን ልወስድ ፈልጌ
እህም።
ቁጥሯን ዝም ብላ አትደውልም ታዲያ? ለምን ገንዘብ መውሰድ ያስፈልገ?
ሳየው ሳንቲም ነበር።
እሺ፣
ከዛ ስወጣ ደወለችና ለቁጥሬ ነው ሳንቲሙን ፈልገኸው ነው አለች።
እም።
ደስ ያለሽን አልኳት። ከዛ ማክሰኞ ዕለት መልስ ነገር ነበር።
እህም።
ከዛ ደወልኩላት፣ አትመጪም እንዴ ስላት እመጣለሁ አለች። በቃ እንገናኝና ሻይ ቡና እንባባል አለች።
እህም።
እሺ ምሳ ምጋብዥኝ ከሆነ አልኳት። እሺ አለን። ተገናኘን እና በቃ ልጋብዝ ምናምን ብላኝ ሄድ ስንሄድ ሰፈር በጣም የወረደች ድክም ያለች ቤት ይዤ ማለት ገባ እና እስከ ዛሬ አይጠፋኝም አቀማመጧ።
እም።
እንደዚህ ስቅቅ ብላ ቦርሳዋን እንደዚህ ይዛ ነው ቁጭ ያለች። በጣም ቤቱ ደብሯታል ምናምን ምናምን።
አዎ።
ከዛ እዛ እስኪ
ያንተ ዘዴዎች ስመለከታቸው።
ምን ቤት ነው አሁን?
ሽሮ ቤት ነች፣ በጣም የደከመች ሽሮ ቤት ነች።
እሺ እሺ።
እሷ
እና ዝቅ የአንገት ዝቅ ብለህ የምትገባበት አይነት ማለት እሺ።
በቃ የደከመ ምናምን
አንተ adventure ለመፍጠር ነው የምትሞክረው
በቃ እኔ እንዲቀለል ያለ ነገር ይመቸኛል እንጂ በእንደዚህ አይነት እንትን ይሆናል ብዬ በፍጹም አስቤ አላውቅም።
አዎ።
ከዛ በቃ በእንደዛ ሁኔታ እዛ ያን ሽሮ ጋበዘችኝ። ከዛ መልሱም አለፈ። ከዛ በንጋታው ወደ church ስሄድ ደወልኩላት። አክስቷ ጋር ነበር ያደረችው። ከዛ ትመጫለሽ church እየሄድኩ ነው አልኳት። ስላት እሺ አለች። ቢጃማ ለብሳ መጣች።
ከአንዳንድ
ከዛ ቁጭ ብለን አወራን። በዛ የዛኔ በደንብ አወራን በደንብ ማለት እና
እም። ግን አሁን ያረካቸው ወጣ ያሉ ነገሮች እሷ ያው ስለ አንተ እንድታስብ አድርጓታል። በጣም weird ወይም ለየት ስላልክባት
የማወቅ ጉጉቱ
ይመስለኛል መጀመሪያም ከሰማችው ነገር
ጊዜ ሰጥታ አሰበችው። አየህ፣
አዎ፣ እንዲህ ይሄ አሁን ለእኛ ትምህርት ነው ማለት
እና
እሷ ስለሆነች ነው እኮ የወደደችው እንጂ።
አዎ ይሄ እንጂ ይሄ አሁን የሄድካቸው ነገሮች በሙሉ ጥፊና እርግጫ የሚያመጡ ነገሮች ናቸው።
አዎ
አንተ ላይ የሆነው ተሳካ አጋጣሚ።
እንትን ተሳካ ብለህ ነው እንትን በባህሪ ነፃ ስለሆንኩኝ
ያው
አዎ፣
ሰው እንዲህ አይቶኛል ነፃ መሆኔ እንትን ከዛን ግን ተናዳብኛለች።
እም፣
አሁን እንደዚህ ከተግባባን በኋላ ስትነግረኝ ቤት ሁሉ ሄዳ ለቤተሰቦቿ ምናምን የሆነ ያለ እብድ ነገር ነው በቃ እንዴት
እም፣
ቦርሳዬን ዘርግፎ
ቦርሴን ምናምን እኔ ከየት አያውቀኝ ምናምን እንዴት ቢንቀኝ ነው ምናምን
እም፣
እቺ ቦርሳውን ሞክራታለሁ። እስኪ ቆይ።
በልዘህ ትመጣለህ።
እና በእንደዛ ተነጋገረን።
እሺ ተነጋገራችሁ?
ከዛ የዛኔ church ቁጭ ብለን አወራን ማለት በቃ የእሷም ስላለፈ life ዋም እኔም ስለነበረ life ስላለፈ life ያወራን። ከዛ በቃ ማለት ትንሽ ያማታል፣ ራስ ምታት በጣም አለባት፣
እም፣
ማይግሬን አለ።
ማይግሬን አለባት፣ ጨጓራ በጣም አለባት። እና በዛ በዛ የተነሳ በቃ ቢያንስ እቺ ልጅ አብሬያት just normal ጓደኛ ሆኜ እንትን እላለሁ እና በቃ በዛ በአጋጣሚ በዛ መደዋወል ጀመረ።
እም።
ከዛ በቃ የሆነ ሰዓት ላይ ሳናስበው ተቀየረ።
ነገሮች
ወደ ፍቅር ግንኙነት ተቀየረ።
በባህሪ ግን አሁን ይሄ ያረካቸው ነገሮች ለየት ያሉ ነገሮች ናቸው። በ normal ህይወት እንደዚህ አይነት ነገሮች ታደርጋለህ በጓደኞች?
አዎ ነፃ ነኝ፣ በጣም ነፃ ነኝ።
አዎ ያ ደግሞ እኮ የእሷን እኮ ትኩረት ለመሳብ አይደለማ።
ግን እንትን ነው ሰውን ሊያስከፋ የሚችል ነገር አይደለም። አዎ በባህሪ ነው በባህሪ አዎ ቀለል አድርጌ ነው የምኖረው።
አዎ natural መሆን ወይም ራስህን ሆነህ ነው የቀረው። አዎ
ቀለል ስለምል ቀለል አድርጌ ነው የምኖረው። ፈታ ብዬ ነው ማለት ሰዎችን ሊያስቀይም የሚችል ነገሮችን እጠነቀቃለሁ። በጣም ነው የምጠነቀቀው። ከሰዎች ጋር ጥሩ ግንኙነት አለኝ።
ግን ከባድ እኮ ነው።
በስራም በተለይ
እኔ እኮ ቦርሳ መዘርገፍ እኮ ሊያስቀይም ይችላል አይደለም እንዴ ቤቲ?
ጓደኛው እውነት ነው እያለ ነው፣ እየተስማማ ነው።
አይ እንትን እኮ ነው ክፈይልኝ ነገር በላውና ከዛ እስቲ ክፈይልኝ ብዬ ቦርሳ ጉልበት ላይ ተቀበልኳትና ከፈትኩ።
አዎ
ከዛ ሳይ ምንም ሸስታ ነሽ እንዴት ነው?
እሺ፣ አይ ይሄ ርዕስ ቢቆም ጥሩ ነው።
አዎ
ብዙ የሚመከር አይደለም በሌሎች ሰዎች እንዲተገብሩት።
አዎ።
እሺ
እስኪ ንገረን ስለ ምንድን ነው የወደድክላት አንተ ከሷ?
ከእሷ የወደድኩላት ማለት የማልወድላት ነገር የለም።
እም፣
ማለት እኔ እንጃ እንደዚህ አልልም። ሁሉ ነገሩ ይወደዳል። የሚወደድበት ትልቁ ነገሩ ስርዓት ያላት ሴት ነች።
እም፣
በጣም ስርዓት አላት ማለት እኔ እንዲህ እንዲህ ነው ልል አልችልም። ምንም ነገር አትጠቀም፣ ከ artificial ጀምሮ ምንም አይነት ነገሮችን አትጠቀም። ያ በባህሪ የሚያስደስተኝ ነገር ነው እኔ እና በጣም ነው የወደድኩት።
እም፣
በዚያ ጋር ጥፍር በጣም ትወዳለች እና ጥፍሯን በጣም እንትን ትላለች። የጥፍር አድናቂ ነች በጣም ማለት ነው።
ታሳድጋለች።
ታሳድጋለችም በቃ download ም ታደርጋለች ምናምን ምናምን በዛ በዛ እሱን እንትን እና ጥፍሯን በጣም እንትን ትላለች። ከዛ በተረፈ በጣም ስነ ምግባሯ ደስ ይላል። በጣም ማለት እዚህ ደረጃ እንድመጣ የሚሆነው ወይ ደግሞ ነገሮች እንትን ነው በእሷ ነው ማለት።
እም። ሁለታችሁ ግን ማንነታችሁን እንግዲህ ስትገልጸው የተለያየ ነው አይደል? እሷ በጣም ቁጥብ እንደነገርከን በጣም ስርዓት ያላት፣ አንተ ደግሞ ፈታ ያልክ ነህ። ማለት ስርዓት የለህም ሳይሆን የምታስበውን በቃ ቀለል ባለመልኩ የምታደርግ ነህና አያበሳጫትም ብዙ ጊዜ ወይ ለመቀየር?
አዎ ማለት አሁን ላይ ቢያንስ ከእሷ ጋር እንትን ካልን በኋላ አሁን ላይ ያ ነገር ትንሽ እየጠፋ ነው ማለት እየጠፋ ነው።
እም፣
እኔ በቃ መስመር እያስያዘችኝ
አንተን
እም፣
ማለት አስቸጋሪ ባህሪዎች ነበሩኝ። ያን ሁሉ ተስተካክሎ ነው አሁን እዚህ ደረጃ ሄደ እንጂ አሁን እኔ ቀጥታ አሪፍ ነገር ነበረ ምናምን እያልኩ አይደለም።
አዎ
በጣም በጣም ለፍታለች፣ በጣም እንትን ብላለች እና በእሷ ነው እዚህ መምጣቷ ለእኔ ሳያንስባት ነው የምለው።
አዎ። እም፣
ስለዚህ አሁን ያ ነገሮችም እየጠፉ ነው ማለት የሆነ የሚደብራት ነገር ከሰው ጋር ስትሄድ እንዲህ ከእሷ ጋር እየሄድክ ሌላ ነገር እንትን አታልም አይ ምናምን ብለህ ሰዎችን እንደ በፊት ቆማ አውርተህ ቀልደህ ምናምን አትሄድም። ገባህ? እሷ እንትን ትላለህ እና ያ ያ ነገር አለ።
እም፣
ስለ ውስጣዊ ማንነቷ ነገርከን። እስኪ አካላዊ ማለት ውጫዊ ውበቷን፣ ቁመናዋን ደግሞ ለአድማጮችም ለእኛም ግለጽልን። ፎቶዋም ስላለ ይዛላል ፎቶ እሱንም ስጠን።
እሺ መልኳ የቀይ ዳማ አጠር ትላለች።
እሺ
ቆንጆ ነች በጣም።
እም። በቃ
እሱማ ግልጽ ነው፣ የሚጠበቅ ነው ይሄ።
ትበልጧለች ይላል ጓደኛው ከውጪ በምልክት።
ቁመት ነው።
አብሮ ቢገባ ጥሩ ነበር። ውጭ ሆነው እያወሩ።
አንተ ረዘም ያልክ ነህ፣ ቀጠን ሰውነት በጣም የተስተካከለ አቋም ነው ያለህ።
አዎ እኔ ረዥም።
እም፣
እሷም እንዳልከው ከአንተ ትንሽ አጠር ትላለች። ቆንጆ ናት እንዳልከው ቆንጆ ናት።
አዎ
ቁጥብነቷ ያስታውቃል ፊቷ ላይ።
እርጋቷ በጣም በጣም።
አዎ።
የፍቅራችሁ ግን አሁን ጠንካራ ጎን የምትለው ነገር ምንድን ነው?
የፍቅራችን ጠንካራ ጎን የምለው እሷ ጋር ነው ያለው። ማለት በጣም ባጠፋም በይቅርታ ነው የምታልፈው።
እም፣
ብዙ ነገሮችን ማለት ነው። እና ያ ጠንካራ ጎን ነው ብዬ ነው የማስበው። ማለት ያ ነገር እሷ ጋር ባይኖር ኖሮ እዚህም ደረጃ እንደርስም ነበር። ግን በቃ እሷ ጋር በጣም እኔ አጥፍቼ ይቅርታ ትጠይቀኛለች።
እም፣
አሃ
እና በጣም ጠንካራ ጎኑ እሱ ነው። ሁለተኛ ነገር ደግሞ ጠንካራ ጎኑ የምንለው የተጋጨንበትን ነገ አንናነሳውም። በቃ ማታም ቢሆን ነገር ተጋጭተን በስልክ እንትን ብለን ቢዘጋ ጠዋት normal ነው።
እም፣
አሃ
ሰላም አደርሽ የኔ ቆንጆ ምናምን text ነገር የለም።
መኮራረፍ የለም አይቀርም።
ያ ነገር አይወራም፣ በቃ ያልፋል። እና ያ ነገር ስላለ ከኔም መጥፎ ነገሮች አይወጣም፣ እሷ ጋርም እንደዛው ነው። እና ጠንካራ ጎኑ ያ ነው።
ያንተስ?
እኔ ጋር እኔ ትንሽ አስቸጋሪ ችኩል ነኝ ማለት ስለምወዳት ይሆን አላውቅም፣ ስህተት ማየት አልፈልግም ከእሷ።
እም፣ አዎ፣
እህ
በቃ ለእኔ ፍጹም ነች ብዬ ስለማስብ ትንሽ ነገር ቶሎ ያናድደኛል።
እም።
አሃ
ስልኳን ደግሞ የማታነሳ ከሆነ ከዛ ምን ሆነሽ ነው ምናምን፣ አዎ በቃ እንዲህ ከሆነ ምናምን ትለኝ፣ ገና እሱን አስረድታኝ ይቅርታ ምናምን ከሌላ angle ሳይሆን በቃ ለእኔ ንጹህ ነች፣ በቃ ፍጹም ስለሆነ ስህተት አልጠብም እንጂ ከሌላ ነገር አይደለም።
ትቆጣለህ። አዎ፣
ሰው ነህ ታጠፋለህ። ግን ከእሷ ግን ይህንን ነገር በቃ አሁን መልመድ ያቃተኝ ነገር ይሄንን ብለምደው ደስ ይለኛል
እም፣
እህ
እና እቆጣለሁ አንዳንዴ።
አዎ፣
አሃ
የአንተ ቁጡነት አይደል? የእሷስ እንደው ቢስተካከል ብለህ የምትለው?
እሷ ከዚህ ካለበት ቢጨምር እንጂ የሚስተካከል ነገር የለም።
ትላለች።
ፍጹም ነች።
እውነት በጣም በቃ ማለት
ደስ ይላል።
ቫላንታይን ቀን ነው። አንድ ቫላንታይን አሳልፋችኋል? 2 ዓመታችሁ ሊሆን ይችላል። ሁለት ነው ያሳልፋችሁ?
አዎ
እ? ምንድን ነው የሚያስቅህ?
የዛሬ ዓመት ልናከብር ተቀጣጥረን ምናምን ከዛ በቃ ልንወጣ ምናምን ብለን በሆነ ነገር ተጋጭ።
እ፣ እም፣ እሺ
ከዛ በቃ ሰው ወደፊት ወደ ሌላ ሆቴል ሳናክ
ሳታከብሩ።
በቀኑ ቀን ማለት ነው።
በቃ በቀኑ ተገናኝተን ምን ብለን መውጣት ነው
እም፣
እራት አብረን እራት እንብላ ምናምን ተባብላችሁ
የሚቀረው። በቃ ወጥተን እኔ የሆነች ስራ ይዤ ነበር እሷን ልጨርስ ምናምን ብዬ
እም፣
አረፈድክ።
አይ እዛው መታለች እኮ
አሃ
እሺ
መጣ ቁጭ ብለን እያወራን ምናምን በሆነ አጋጣሚ የሆነ ቃላት ተናገረች።
እሷ አንተ ተናደድኩ ባይ ነህ።
በቃ ተናደድን። እሷ ወደ እኔ ወደ
ስለዚህ አላሳለፋችሁ።
ስለዚህ የአሁኑ የመጀመሪያው ነው።
አዎ ይሄ አዎ
ነገ ተጠንቅቀህ
የአንተ ልደት አለ፣ የዛሬው surprise አለ፣ የቫለንታይን ቀን አለ በዚህ ሳምንት ውስጥ ማለት ነው።
አዎ
እና ለየት ያደርገዋል።
እንደምንም ጸባይን አሳምር።
አዎ አረ ከአሁን በኋላ እንደ ፀጉር ሚስተካከል ቢሆን አስተካክለው ነበር ፀባይ።
የዛሬ ዓመት የአንተ ልደት ተከብሮ ነበር
በዋዜማው ማለት ነው።
በዋዜማው ማለት ነው። የዛሬ ዓመት
የዛሬ ዓመት ተከብሯል? አያስታውስም፣ አላከበርንም።
አሁን የምትሰማ
የእሷ ልደት።
አክብራ ከሆነ ይሄ በጣም
አዎ የእሷን የሚገርም በተዋወቅን በእንትን ቀን ነበር ማለት በተወሰነ እንትኖች ነበሩ እና surprise ነው ያደረኳት።
እም፣
እሺ።
አዎ
ማለት ለመጀመሪያ ጊዜ ነው እሷም ያለች በቃ በህይወቴ እንደዚህ አይነት እንትን አክብሬም አላውቅም አለች እና ደስ ነው ያለኝ።
አ አ
ጓደኞቼም ነበሩ አጋጣሚ ነገሮችን ቶሎ ቶሎ እንትን አለና አሪፍ ነገር አደረገ።
አዎ አዎ በጣም ደስ ይላል።
ስለ ራስህ ቅድም ስታወራን የእሷ እድሜ ስንት ነው? ያንተ 31 ዓመት ነው።
እሷ 25።
እሷ 25 ዓመት ነው አመቷ ነው።
እም፣ እም።
Okay፣ በጣም
እየሰራችሁ ነው ሁለታችሁ?
አዎ
እም፣
ምንድን ነው የምትሰራው አንተ?
እኔ sales እሰራለሁ።
Sales ነው የምትሰራው። ያው ጥሩ ነዋ sales፣ ገቢው ጥሩ ነው የሚሆነው ይመስለኝ።
አዎ አንዳንዴ በግል ስለሆነ እንትን ይላል እንጂ አሪፍ ነው፣ እግዚአብሔር ይመስገን።
አዎ አዎ፣ በ relationship ውስጥ ወደ ትዳርም ስትገባ በጓደኞች በቤተሰቦች የሚመጡ ተጽዕኖዎች ይኖራሉ ብዙ ጊዜ እና ቤተሰቦቻችሁ ስለ እናንተ ግንኙነት ጓደኞቻችሁ ምን ያህል ያውቃሉ?
አዎ አሁን ላይ በእኔ በኩል ሁሉም ያውቃል።
እሺ።
በእሷ በኩል ግን ውስን ነበሩ። ማለት ታላቅ ወንድም አላት፣ ከዛ ወደ ታች ወንድሞች አሏት፣ እህቶች አሏት።
እም፣ እም፣
ከዛ እንደዚህ አክስት ልጆች ምናምን የምትለው ያው መንገድ ላይ ምናምን
እም፣
እም፣
ስትተያይ ጓደኛዬ ነው ምናምን ምናምን በሚል የዚህን አለ። በእኔ በኩል ግን ሁሉም ያውቃል።
አሃ
ሁሉም ያውቃል።
የአካባቢ ትመጣለች፣ ያውቋታል።
እም፣ okay።
እም። አሁን በዚህ ሰዓት ምን እያደረገች ነው ዛሬ?
ዛሬ እንትን ነው የአንድ የዘመዷ ገራሽ ሂሳብ ሰራተኛ ነች እና አሁን ደሞዝ ምናምን ሂሳብ ስለምትሰራ አሁን busy ነች።
እም፣ አዎ፣
አትሰማውም ፕሮግራሙ።
ሲደውልላት ታዲያ ባታነሳውስ?
ላሰማ እኔ እንጃ እንትን ማለት ሌላ ቀን ቢሆን ፕሮግራሙ ሌላ ቀን ቢሆን ለእኔ አሪፍ ነው ማለት ለእኔ ስለ በደንብ ትሰማኛለች።
አዎ።
አሁን ግን እንትን ነው የሚሆነው
አለመስማቷን ነው እኛ የምንፈልገው።
እኛ ለመስማቷ ነው።
አለመስማቷን ስለ surprise እንኳን እንትን ስላት በደንብ እንትን ትለኝ ነበር።
ሲደውልላት
አሁን ግን ሂሳብ ላይ ነች። ሂሳብ የሳምንት ሂሳብ ነው የምትሰራው።
አዎ
ኦ
ስለዚህ
ትኩረት እንትን ላይ
ብር ላይ ሆና መጮሁ ራሱ ሊቀንስ ይችላል።
በኋላ surprise ካልሆነች
Surprise የመሆን ነገሯ ብር ላይ ነች፣ ቆጠራ ላይ ነች፣ ደሞዝ ትከፍላለች።
አዎ እንደዛ
ህግና ደንቦቹን ለነገሩ አልተናገርንም ዛሬ ስንጀምር።
ግማሽ ቀን ነው አይደል ስራው?
አይደለም። ሙሉ ቀን
ኦ
ሙሉ ቀን ነው።
ሙሉ ቀን።
ያው ፕሮግራሙ ህግና ደንቦች አሉት። በኋላ ለእሱ ማስተዛዘኛ ከሆነ የነገርከን እሱ የምናጣራው ነው የሚሆነው።
አዎ
አይ ችግር የለም።
የፕሮግራም አጋሮቻችን አሉ። የተለያዩ ስጦታዎችን ሊያቀርቡ ይችላሉ እንደ ሁኔታው። እነዚህ ስጦታዎች ተግባራዊ የሚሆኑት አንደኛ የምታወራው ታሪክ ምን ያህል አሳማኝ ነው፣ ታሪካችሁንስ ምን ያህል ገልጸከዋል የሚለውን ያሉ። ከዛ በተጨማሪ ደግሞ እሷ ስትደውልላት እሷ ጋር ያለው surprise የመሆን ስሜት፣ አዎ አገላለጽህም ምን ያህል አሳማኝ ነው
ያንተ አገላለጽ ተጨምሮበት
አዎ
የሚል አስተያየት ስለሚልኩልን በውስጥ መስመር እነሱ ታይተው ነው ስጦታዎቹ ሊቀንሱም ሊጨምሩ ይችላሉ።
አዎ። በእጁ ደግሞ ይዞ የመጣው ነገርም አለ ደግሞ
አዎ።
በኋላ መንበርከክ ስነ ስርዓቱ ላይ ይናገረዋል ብለን ተስፋ እናደርጋለን።
እሱ ብዙ ነገሮችን ይገልጻል። ከእናንተ ግን እኔ ነኝ በደንብ ያየሁት
እንዴ
እንዴት
የያዘውን ነገር ማለት ነው።
ሲገባ ነው እንዴ ነገር?
አየህ ለሴት ምን ያህል ትኩረት እንደሚስብ።
ትኩረት እንደሚስብ።
አዎ አዎ
አንተ ግን አሁን ለምን ማግባት ፈለክ?
አዎ ለምን ማግባት ማጣት ስለማልፈልግ እሷን ማለት አሁን ባለው ባህሪ ይሄ በጣም ተስተካክያለሁ።
እም እም
ለትዳር የሚሆን አቋም ላይ ነው ያለሁት ብዬ አስባለሁ።
አዎ
ስለዚህ በቃ እሷን ለእኔ ባገባትና ከኔ አብራኝ ብትሆን በጣም
እም
አሪፍ አሪፍ ህይወት አሪፍ ትዳር ይኖረኛል ብዬ አስባለሁ። ደግሞም ነው ብዬ ነው።
ታወሩ ነበር ግን ስለ ትዳር?
አዎ ማለት
ስሜቷን ታውቀዋለህ? ስለ ትዳር ያላትን መቆየት ከፈለገች።
አዎ ማለት ያው አንዳንድ ጊዜ አሁን ቀጥታ ባይሆንም በተቃራኒ ሴቶች እንትን የሚሉት ነገር አለ። አሁን እስከ መቼ ነው በእንደዚህ አይነት መንገድ የምንቀጥለው ምናምን የሚሉት ነገር ያ ነገር የሆነ ፍላጎት እንዳላት ታያለሽ።
አዎ አዎ።
እኔ ጋር ግን ያው ትንሽ ስራ የማስተካከል የምፈልገው ነገር አለ፣ መስመር እንዲይዝልኝና ቢያንስ ነገ እንድትቸገርብኝ አልፈልግም በምንም ሁኔታ ማለት ነው።
እም እም እም
ያንን ነገር መሰረት መጣል እፈልጋለሁ ማለት ገብታም መሆን ይችላል።
እም
ግን ያ ከመሆኑ በፊት በቃ ራሴን ሁሉን ኃላፊነት መሸከም የምፈልገው
አሃ
እም
በቃ ያንን ኃላፊነት ምንም ነገር ላይ በቃ እሷ ምንም እንድትሆንብኝ አልፈልግም።
አዎ
እም
ለዛ ነው ነገሮችን እኔ ነኝ ወደኋላ
እም
አሃ
እንትን እያልኩኝና ያው አንዳንዴም እንዲህ ቢሆንስ እንዲህ ቢሆንስ ነገ እሷ ከገባች በኋላ ችግር ቢመጣስ
እም
እም
እያልኩ ያንን ለማስተካከል በማለት ነው።
አዎ።
እም
አንተ ስለ እሷ ምን ያህል ታውቃለህ? ሙሉ በሙሉ አውቃታለሁ ብለህ ተገምታለህ? ማለት ይሄ ነገሯን የምትለው የምትጠራጠረው ነገር የለም ሙሉ በሙሉ።
አዎ የለም። አዎ አይ አውቃታለሁ በደንብ።
አንተ ለእሷ ግልጽ ያላረክላት የህይወት ሚስጥር አለ? ምንም ያህል ከእሷ የተደበቀ ነገር የለህም?
የለኝም። እንደውም እኔ አልነገርኳትም።
አለ።
አይ አልነገርኳትም ስለ የሚያውቁ ሰርጉ ላይ የነበሩ ሰዎች ዘመዶቿ ስለነበሩ ነው ስለ እኔ ማንነት ሁሉንም ጨርሰው የነገሩኝ እና አልደከምኩም።
አዎ። እም። ስለዚህ ለማስረዳት
አይ ምንም አልተናገርኩም። ልክ ይህንን ጓደኝነት ስንጀምር የነገርኳት ስለ እኔ ማንነት ታውቂያለሽ አልኳት።
አዎ።
አዎ ሁሉንም አውቃለሁ አለች።
እም።
እም
ስለዚህ አቅሎልኝ እና አመሰግናለሁ በዚህ አጋጣሚ።
እሺ።
ስማቸውን እየጠራ ታመሰግን እሱ ይሻላል።
አይ ይቅርብኝ።
መቼ መቼ ነው የምትገናኙት? በምን ያህል ጊዜ ልዩነት?
ብዛት ቅዳሜን ነው የማንገናኘው።
ቅዳሜ ማትገናኙት?
ቅዳሜም ያው ሂሳብ ስለሚኖርባት ስለምትሰራ አምሽታ ትወጣለች።
ስለምትሰራ።
አዎ።
በዛ በዛ እንጂ ከዛ በተረፈ እንገናኛለን። እኔ ስራ ካላመሸሁ በስተቀር
እም።
አዎ።
እንገናኛለን።
የእናንተ ልዩ የምትሉት ቀን አለ ከሳምንቱ?
ከኛ የለም፣ ሁሉም የኛ ልዩ ቀን ነው።
ሁሉም የእናንተ ቀን ነው።
እም
እሺ፣ ከቅዳሜ ውጪ
ቅዳሜም እኮ እንደ እንትኑ ነው። በጊዜ ከጨረሰች እንገናኛለን።
እም
ግን አለ ያው በቃ አላገኛትም ብዬ ያመንኩበት ቀን ቅዳሜ ነው።
አሃ
ምክንያቱም ስራ ነው፣ የሰራተኛ እንትን ትላለች ሂሳብ ምናምን ስለምትል ያንን በቃ ታውቃለች።
እም
ነገ እኮ ቅዳሜ ነው፣ በቃ በጊዜ ከወጣሁ ትለኛለች።
እም ከቤተሰብ ጋር ነው የምትኖሩት ሁለታችሁም?
እኔ ወጥቻለሁኝ።
ለብቻ ነው የምትኖሩት?
አንተ ወጣ።
አሁን ተከራይቼ ወጥቻለሁ።
ቅድመ ዝግጅት እያረክ ነው።
Training ላይ
የመተማመን ችግር ተነስቶባችሁ ያውቃል? አጋጭቷችሁ ያውቃል?
በዚህ እንደውም እኔ ትንሽ እሷ ጋር የለም ማለት 100% ነው።
አትጠራጠርህም?
በምንም አይነት ታምር
እም
አንተ ያው ስልክ ሳታነሳ ስትቀር ቶሎ የመፍረድ
እኔ ቶሎ እናደዳለሁ። የሆነ ነገር ያ ነገር አለ።
ትጠራጠራለህ
አዎ ግን አሁን እየጠፋ ነው።
እኮ። እንደማታምናት ነግረሃት ታውቃለህ ከዚህ በፊት?
ትለኛለች ሁሌ ለምን አታምነኝም ትለኛለች።
አዎ።
አምንሻለሁ ግን በቃ በዛ ሰዓት ያ ነገር ሲፈጠር ቶሎ የመናደድ ባህሪ ነው ያለኝ።
እም
በኋላ ስትገባ እንደምታምናት ትነግራታለህ። ምክንያቱም ጥያቄ ስለነበር ታነሳ ስለነበር ምን ያህል እንደምታምናትም ልትገልጽላት ይገባል ብዬ አስባለሁ እኔ።
አዎ አዎ ኧረ በደንብ በደንብ እንዴ
እሺ።
በባህሪ ግን ስናይ የመጨረሻ ቁጡ ነህ፣ ችኩል አይነት የምትባል አይነት ሰው ነህ። ከእሷ ባህሪ አሁን ይሄን ብታደርግ በፍጹም ማልታገሰው ባህሪ አለ ብለህ የምታስበው ነገር አለ? ይሄ ብዙዎቻችን የምናስበው ነው። በፍቅር ግንኙነት ፍቅረኛዬ እንደዚህ ካደረገ ማልታገሰው ነው በቃ።
እኔ እንጃ የለም የለም ማለት እዛ ደረጃ ላይ አትደርስም ማለት በጣም እንትን ነች እንዲህ እንጂ እኔ እንዲህ ማለት እንዲህ ብዬ መግለጽ የማልችለው ነገር ነው ያለው እሷ ጋር።
አስቦትም። እም እም
እና እኔ የሆነ ጊዜ እንደውም ኃይለኛ የከረረ ጸብ ውስጥ ገባንና ከዛ በቃ ቆመ ማለት ነው።
እም
ከዛ በቃ ሳምንት ቻልኩት፣ 15 ቀን ቻልኩት፣ ከዛ አልቻልኩኝ።
እም
በቃ በጣም ነበር የምወዳት።
እኔ በቃ እንዲቆም ነገር ነበር የፈለኩት። ከዛ በቃ ሄድኩኝ ሰፈር። በህይወቴ ደግሞ ሰፈር ላይ መሄድ አልወድም፣ ግን ሄድኩኝ እዛ በጠራራ ፀሐይ ላይ መንገድ ላይ ምሳ ስትወጣ አገኘኋት እና በጣም ተንበርክኬ ነው መንገድ ላይ ይዤ እና አሁን ደስተኛ ነኝ፣ በጣም ደስተኛ ነኝ። ማለት ያኔ የዛን ያንን ነገር ባላደርግ ኖሮ አሁን ያለውን ህይወቴን አላገኘውም ነበር።
መልሰህ ላታገኝ ትችላለህ።
ሁለተኛ ነገር ማለት ይሄ ምንም ፕሮግራም ወይ ደግሞ አላማ የሌለው አይነት ህይወት ነበር ከዛ በፊት። በቃ መዝናናት፣ መስራት፣ መዝናናት ነው life ኤ።
እህ
ከዛ ውጪ ምንም አይነት life አላስብም ነበር። እና በጣም ሰርታ ቀጥቅጣ አስተካክላኝ ነው አሁን ያንተን ያለች እና በጣም ትልቅ ባለውለታዬ ነች፣ በጣም ማለት ነው። እና ለዛ ነው ነገሮችን አስተካክዬ በቃ የሆነ ጥሩ መደገፊያ ሆኛት ጥሩ ህይወት እንድትኖር ምፈልግ።
በጣም ደስ ይላል።
በጣም ጥሩ ነው።
እግዚአብሔርም ያሳካላችሁ እንላለን።
አዎ፣ አገላለጽ በራሱ።
ለዚህ ዙር የምታነሳው ጥያቄ አለ ሌላ? ለዚህ ዙር
ስንመለስ ከሙዚቃ በኋላ በቃ ጥያቄውን ማቅረብ ትችላለህ።
አዎ።
ያው የያዝከው ነገር ስንመለስ ይገለጻል።
ይገለጻል። አዎ፣ ስንመለስ የመጨረሻ ጥያቄዎች አንድ ሁለት ይኖራሉ። ከዛ ቀጥታ ይደወልላታል።
እህ
ተዘጋጅ። በምን መልኩ ለማቅረብ አስበን የመጣኸው?
እኔ እንጃ።
እሺ
እዚህ ጋር በደንብ ያወሩና ልክ ስልኩ ሲደወል እኮ የሚጠፋባቸው ብዙ እንግዶቻችን
አዎ፣ ትለማመዳለህ አሁን።
እሺ፣ የጋብቻ ጥያቄ።
አዎ፣ የሆነ የመመሰጥ ነገር፣ ሁለት እጆቹን በግንባሩ ላይ ማድረግ፣
አዎ፣ እንዴት ነው የምጠይቀው? ምን ልበላት?
ስጦታውን ብዙ የማሽከርከር፣
ከምን ልጀምር እያለን ሲጨቀጭቀን ነበረ።
አዎ፣ የቃላት አጠቃቀሙን በሰፊው የመለማመድ ነገር ታይቶበታል። ዝም ነው።
ተዘጋጅተሃል?
አሁን ሊደወል ነውና
የመጨረሻው ሰዓት ላይ ደርሰናል።
እሺ
እሺ፣ ብትጋቡ ምን አይነት ህይወት ነው ልታኖራት? ምን አይነት ህይወት ነው መኖር የምታስቡት?
ማለት እኔ እንጃ፣ እኔ ደስተኛ ሆና እንድትኖርልኝ ነው የምፈልገው። ማለት ባለኝ ነገር ላይ ካለኝ በላይ ካለኝ በታች ሳይሆን ባለኝ ነገር ደስተኛ ሆና እንድትኖርልኝ እፈልጋለሁ።
እስካሁን ስታወራም ደስ የሚለው ነገር መስጠት የምትችለውን ነገር ነው የምታስበው ለእሷ አይደል?
አዎ፣ በጣም
እሷን ማስደሰት ለእሷ ነው እንጂ እንደዚህ አይነት ኑሮ ኖሬ ምናምን የሚለውን ነገር
ሲል የሰማው። አዎ
ብንኖር እንኳን አይልም።
ሲያወራ አዎ።
ራሱን ከእንትን እያወጣ ማለት ለእሷ እንደሚኖር ነው የሚያሳየው ንግግሩ እንዳለ።
አዎ አዎ። ግን አሁን ጥያቄው ቢሳካ በስንት ጊዜ ውስጥ ነው ትዳር የምታስበው አንተ?
አዎ አሁን ያው እንዳልኳቸው ከቤት ወጥቻለሁ እና የሚጎሉኝ ትንሽ ነገሮች ናቸው ማስተካከል የሚጠበቅብኝ እና እግዚአብሔር ቢፈቅድ እኔ ከጾም በኋላ ቢሆን ደስ ይለኛል።
አዎ።
እግዚአብሔር ቢፈቅድ ማለት በባህሪ እንትን ጓደኛ ረዥም ሰዓት አልይዝም እና ከያዝኩ በኋላ የምለው ነገር አንድ ነገር በሴት ህይወት መቀለድ አልፈልግም እላለሁ።
አሁን ከአሁኑ ጾም በኋላ? እህ
የማላገባት ከሆነ አልይዝም። በቃ ከያዝኩ ደግሞ አንድ ዓመት አያታለሁ፣ አንድ ዓመት ራሴን አዘጋጃለሁ፣ በ2 ዓመት አገባለሁ ነው የምለው። ከጾሙ በኋላ ቢሆን እርግጠኛ በ2 ዓመቴ ነው የማገባው
አዎ።
እህ
እና ያልኩትም እንትን አላለፈብኝምም አልቀነሰብኝም። ያ ቢሆን ደስ ይለኛል
እነዛ የቀሩት ነገሮች ይሟላሉ ከጾሙ በኋላ?
ከእግዚአብሔር ጋር። አዎ ማለት ውስን ነገሮች ናቸው።
አዎ።
እግዚአብሔር ከረዳኝ
አዎ
እህ
ይስተካከላል።
አዎ።
በጣም አሪፍ።
ያው እንግዲህ ይህን ጥያቄ ስታቀርብ ምላሹ positive ቢሆን ሁላችንም ደስ ይለናል። ጥሩ እቀበላለሁ ብትልህ፣ ነገር ግን ያው አይታወቅም።
አዎ፣
አንዳንድ ነገሮች ተፈጥረው አይ ዝግጁ አይደለሁም አልቀበልህም ልትልህ ትችላለች፣ ላስብበትም ልትልህ ትችላለች። ምንድን ነው ለሶስቱ መልሶች ምን ያህል ራስን አዘጋጅተሃል?
አዎ መጀመሪያ ብትቀበለኝ ደስ ይለኛል። ካልሆነ ግን አላስጨንቃትም። ማለት እንድትጨንቅብኝ አልፈልግም በምንም ሁኔታ። ማለት እንደምትወደኝ አውቃለሁ። ለእኔ በቂ ነው። ስለዚህ ምንም ቢሆን እንትን አልላትም። ግን ደስ ብትቀበለኝ ደስ ይለኛል።
በጣም የፍቅር ሰው ነህ።
እንደዚህ እንደዚህ ብለህ
በጣም።
እንደውም እኔ እግዚአብሔር ብሎ ብትቀበለኝ ስራ ቦታ ነው የሚሄደው ቀጥታ ማለት ነው። ከዚህ እንደወጣሁ
ያው የያዝከውን ይዘህ
አዎ
አሁን ሲደውልላት ስራዋን ትፈታለች። በኋላ አንተ ስትሄድ ደግሞ ሌላ ስራ መፍታት ይሆናል።
ለአንድ ቀን መቼ
ለአንድ ቀን ለዛሬ ቀን። ስለዚህ እንዳለለት ይደውሉ።
እሺ ይደወል። አዎ
አሁን ስምህን ማስተዋወቅ እንችላለን።
አዎ።
ከመጀመሪያው ጀምሮ ስምህን ያልጠቀስነው ያው አድማጮች ብዙ እንዳይገምቱ ነው።
እህ
የፍቅር ጓደኛ ያላችሁም እንዲጠብቁ በጉጉት እንዲጠብቁ ለማለት ነው።
እህ እህ
ስለዚህ ስምህን ማስተዋወቅ እንችላለን። አሁን ኤርሚያስ አየለ ነው እዚህ ስቱዲዮ የሚገኘው።
እህ
ለፍቅረኛው አሁን እየተደወለ ነው።
Hello።
Hello፣
አቤት።
ጤና ይስጥልን። እንዴት ዋልሽ?
እግዚአብሔር ይመስገን።
የትም ወርቅ
አዎ ነኝ። ማን ልበል?
ደህና ነሽ?
ደህና እግዚአብሔር ይመስገን።
የምንደውልልሽ ከኢትዮ ኤፍኤም ኢትዮ ጣዕም ከሚባል የሬዲዮ ፕሮግራም ነው።
እ?
ኢትዮ ኤፍኤም ኢትዮ ጣዕም ከሚባል የሬዲዮ ፕሮግራም ነበር የምንደውልልሽ።
እሺ በሰላም?
አይ በሰላም ነው። ከሬዲዮ ሲደወል በሰላም አይደል?
አይ እስከዛሬ ተደውሎልኝ ስለማያውቅ ነው።
Okay።
እንደ አጋጣሚ
አሁን በኢትዮ ኤፍኤም 107.8 ኢትዮ ጣም የሚባል ፕሮግራም ላይ አድማጮች እየሰሙን ነው ያለው ማለት ነው። አየር ላይ ነሽ።
የትም ወርቅ አለሽ አይደል?
አቤት።
እዚህ ስቱዲያችን አንድ እንግዳ አለ። ሊያወራሽ የሚፈልገው ነገር አለ።
አዎ፣ በአጋጣሚ አልሰማሽውም እንጂ ብዙም ለአንድ ሰዓት ያህል ብዙ ነገር ስለ አንቺም ሲያወራ ነበርና ደውዬ ማለት የምፈልገው ነገር አለ ብሏል።
እሱን
እናገናኝሽ አንዴ።
እሺ፣ አናግራት።
Hello።
Hello hello።
Hello ሙሽ።
ወይ hello።
እንዴት ነሽ?
ደህና። ምን ሆነህ ነው?
ምን ሆንኩኝ ቆንጆ?
አይ ሬዲዮን ላይ።
ምንም የሆነ ነገር ነበር።
ምንድን?
በሰላም የሆነ ነገር ልጠይቅሽ ነበር።
እኮ ምን አስጨነቀኝ እኮ።
ግን አንድ ነገር ቃል ግቢልኝ።
እሺ እሺ፣ ላንተ እምቢ የምለው ነገር አለ?
በቃ በጣም ነው የምወድሽ።
እኔም እወድካለሁ።
እሱን አውቃለሁ። እና በጣም ነው የምወድሽ ማለት በቃ በምንም አይነት ሁኔታ አንቺን ማጣት አልፈልግም። በቃ እድሜ ልኬን አንቺን ደስተኛና ሰላም ህይወት እንድትኖሪ ነው የምፈልገው። ያንን ደግሞ የምችለውን ያህል አደርጋለሁ፣ የምችለውም ማለት ነው። ከዛም በላይ ብችል ደስ ይለኛል። አንድ ነገር ልጠይቅሽ።
እሺ ጠይቂኝ።
ታገቢኛለሽ?
ወይኔ እድሜ! አዎ አሁን አሁን ከፈለክ አሁን።
ማርያምን።
የእውነቴን ነው አሁን።
Thank you የኔ ቆንጆ።
በጣም ደስ ይላል። በጣም በሚያምር ቀይ አበባ በሚመስል እቃ ውስጥ እቃውን ከፍቶ የሚያምር የ promising ቀለበት ይዟል።
ቀለበት
ተንበርክኳል፣ ተንበርክኳል።
ወይኔ ጉድ!
ተቀበልሽው ጥያቄውን? ከተንበረከከበት ይነሳ።
አዎ አዎ ተነስ።
እሺ ተነስቷል። እኔ ጓደኛውን የተንቆራጠጠው ከውጭ ሆኖ
አዎ
በጣም
ጓደኛን ታስተዋውቀን።
አዎ ጆሲ ነኝ የኔ ቆንጆ።
ልክ ከአንቺ ከመግባትሽ በፊት በጣም ለብዙ ደቂቃዎች ስለ አንቺ ስለ ፍቅራችሁ ሲነግረን ነበረ እንዴት እንደሚወድሽ። በጣም ደስ የሚል ፍቅር ነው ያለው ለአንቺ። ስለ አንቺ ብዙ ሰምተናል፣ ደስ የሚል ነገር እና በአድማጮች ፊት አንቺን surprise ለማድረግ የጋብቻ ጥያቄ ለማቅረብ ብሎ ነው ይሄን ቀለበት ይዞ መጥቶ አሁን ተንበርክኮ ይሄን ጥያቄ ያቀረበልሽ እና በጣም ደስ ብሎናል ከአንቺ የሰማነው ምላሽ።
እኔም በጣም ደስ ብሎኛል።
እንኳን ደስ አላችሁ።
በጣም
በጣም
Hello የኔ ቆንጆ፣
አመሰግናለሁ። ወይ
እመጣለሁ። አሁን ነው የምመጣው። እሺ?
እሺ፣ እጠብቅሃለሁ።
እሺ ማለት የምትፈልገው ነገር ቅድም ስታወራን ነበር አንዳንድ ነገሮች እና ቃል የምትገባላት ነገር አለ አየር ላይ?
አዎ የኔ ቆንጆ፣ አንድ ነገር እንወቂ። ማለት የሆነ የምቆጣው ምንም ምለው በአንቺ ተናድጄ ወይ እንትን ብዬ አይደለም፣ ባህሪ ስለሆነ ነው። ያንን ደግሞ በደንብ አድርጌ ያስተካክላል። ሁሌም ደስተኛ አድርጌ አኖርሻለሁ። ሁሌም ማለት ነው። ከማንም በላይ አድርጌ አኖርሻለሁ። ምንም ነገር
እኔ ታዲያ አኩርፌ ወይም እኮ ቂም ይዤብህ አላውቅም።
አውቃለሁ የኔ ቆንጆ፣ በቃ እወድሻለሁ። በቃ መቼም አንቺን ማጣት አልፈልግም።
እሺ፣ እኔም እወድሃለሁ።
አንቺም እንደዚሁ በአድማጮች ፊት የምትይው ነገር ካለ አሁን የተሰማሽን ስሜት ልገልጭልን ትችላለሽ።
የእግዚአብሔር ከረዳኝ ጥሩ ሚስት ለመሆን እሞክራለሁ። እግዚአብሔር ፈቃዱ ከሆነ
በጣም ጥሩ ነው።
ያንን ቃል እገባለሁ።
በጣም ጥሩ። የትምወርቅ እንግዲህ እንኳን ለፍቅረኞች ቀን አደረሳችሁ እንላለን። ኢትዮ ጣም ፕሮግራም ደስ ብሎናል።
እናመሰግናለን።
ጥያቄው ተቀባይነት በማግኘቱ መልካም የትዳር ጊዜም እንዲሆንላችሁ እንመኛለን።
አሚን። በጣም ነው የማመሰግነው።
ስጦታዎች ደግሞ ይኖራሉ።
እግዚአብሔር ያክብርልን።
የተወሰኑ ስጦታዎች ይኖራሉ። ከቻልሽ ሬዲዮ ከፍተሽ መስማት ትችያለሽ። ኢትዮ ጣም ኢትዮ ኤፍኤም 107.8 ላይ ነው።
እሺ እሺ፣
እሺ
ከዘጋሹ በኋላ አዳምጪ።
እግዚአብሔር ያክብርልን።
ግን ድንጋጤው አልለቀቀሽማ?
አዎ
ምንድን ነው የመሰለሽ ግን መጀመሪያ?
እኔ እንጃ፣ እኔ በጣም ደንግጬ ነበረ። ማለት እንደዚህ ሬዲዮን ብዙ የመስማት ወይም የመደወልም እንትን የማለትም እንትን የለኝም።
አዎ።
በዛ ደንግጫለሁ።
እሺ፣ እናመሰግናለን የትምወርቅ።
እኛም እናመሰግናለን።
አሁን ከትንሽ ደቂቃዎች በኋላ ይመጣል።
ዘፈንም ጋብዞሻል።
አዎ።
የማንን ነበር የጋበዝካት?
የታረቀ አቤት ስወድሽ የሚለው።
ስለዚህ ሬዲዮኑን ክፈቺና እሱን ሙዚቃ ማዳምጪ።
ስለዚህ እሱን ተጋብዘሽ።
ስጦታዎች አሉ። እሱንም በሬዲዮ ማዳመጥ ትችያለሽ። ኤርሚያስ አየለ ያቀረበው የትዳር ጥያቄ ተሳክቶለታል።
አዎ፣ በጣም ደስ በሚል ሁኔታ እሷም አሁኑኑ ብላ ነው እንደውም ምላሹን የሰጠችው።
አዎ።
ከመስታወት ጀርባ ሆኖ ደግሞ ጓደኛውም አብሮ መጥቶ ነበርና በጣም እያየንህ ነበረ።
እስከ ዛሬ
ጥያቄውን ከማንሳቱ በፊት ስትንቆራጠጥ ነበር። ሲያነሳ ቆመ ወደዛ።
ከሱ በላይ የተጨነቀው ጓደኛው ነው።
ከዛ ደግሞ አዎ።
ምንድን ነው?
ማለት እኔ እንጃ፣ እኔ ከእሷ በላይ እንደውም surprise የሆንኩት እኔ ነኝ። በጣም እየተንቆራጠጥኩ ነበር።
ምን ላትቀበለው ትችላለህ የሚል ስጋት ነበረ።
አዎ፣ ከኤርሚያስ ባህሪ አንጻር ሳስበው ምናምን ወደዛ ሄደ የሚባል መስሎኝ ነበረ። ግን በሚገርም ሁኔታ ተሳክቷል።
ማለት የኤርሚያስ ባህሪ ለትዳር ብቁ አይደለም ነው።
No፣ እንደሱ ማለት ሳይሆን ብቻ እኔ እንጃ ትቀበሏለች ብዬ አላሰብኩም ነበረ።
እና በጣም
ከልጅቷ ባህሪ አንጻር በጣም ረጋ ያለች ነች፣
እርጋታ፣
አዎ
የቤተ ክርስቲያን ሰው ነች እና ቀርጿለች ብዬ አስባለሁ ኤርሚያስን።
አዎ።
ኤርሚ ማለት እንዲህ አልነበረም። ብቻ እንኳን ደስ አለህ፣ እሷንም እንኳን ደስ አለሽ ማለት ትፈልጋለሁ።
አዎ።
በጣም ደስ ብሎኛል፣ በጣም ከምለው በላይ እና ሻም ያዥ እንደሚያደርገኝ እርግጠኛ ነኝ።
ደስ ብሏል። ሚዜ ላለመሆን።
ሚዜ ላለመሆን ችስታ ስለሆንኩ።
ወጪ ለመቀነስ ደግሞ ፕሮግራሙንም በራሱ እንዲሰማም የነገርከው እዚህም እንዲመጣ ያረከው አንተ ነህ።
Yes፣ አዎ።
አንተ ታዳምጣለህ በደንብ።
በጣም ሬዲዮ አድማጭ ነኝ። ማለት ከስራዬ አንጻር ሬዲዮ በጣም እሰማለሁኝ።
አዎ።
ሰይፉ ምናምን ብቻ ሬዲዮ ጣቢያ በጣም እንሰማለን። ጓደኞቼን እንዳለ ነግሬያቸው ነው የመጣሁት።
Okay፣ እየሰሙ ነው።
አዎ በቃ ስሙ እንደዚህ ኤርሚ ምናምን ምናምን አላመኑኝም ሁላ።
አዎ።
እና እርግጠኛ ነኝ አሁን እየሰሙኝ ነው። እያንዳንድሽ በደንብ ስሚ።
በጣም ጥሩ ነው።
አንተ ያሰብከው ነገር የለም?
መልካም።
እኔ አስቤያለሁኝ። እስቲ ከጓደኛዬ ጋር እንመካከርና ቀጣይ አዋታችሁ ትድሩኛላችሁ ካልሆነ።
እሱም ያማክርሃል በተራው።
አዎ አንተ ብቻ ና።
እኛን ነው።
አዎ፣ እሺ።
እሺ፣ እናመሰግናለን በጣም።
Thank you.
የ3 ወር ህፃን ሆኜ እናቴ ጥላኝ ሄደች። በወቅቱ እኔና አምስት ታላላቅ ወንድምና እህቶቼን ለማሳደግ አባቴ ደፋ ቀና ይል ነበር። እኔ ለአባቴ የመጨረሻ ሴት ልጅ ነኝ። አደግኩ። የእናት እንጂ የአባት ፍቅር የለኝም። ከ20 ዓመታት በኋላ ቤታችን እንግዳ መጣ። እንግዳዋ ከሁለት ልጆቿ ጋር ለጸበል ብላ መጥታ ሰነበተች፣ ከረመች። ከብዙ ጊዜያት በኋላ እንግዳዋ እናታችን መሆኗን አወቅኩ። በጣም ደነገጥኩ። እንግድነቷ ለእኔ እንጂ ታላላቆቼ በእንግድነት ስትመጣ አውቀዋት ነበረ። በቆይታዋ አንዳች ምልክት አላየሁም ነበርና ልጠረጠርም አልቻልኩም። በ3 ወሬ ጥላኝ የሄደችውን እናቴን በእንዲህ አይነት ሁኔታ ማወቄና ማግኘቴ አበሳጨኝ። ምንም ጸጸት፣ እናትነት፣ ፍቅር አላየሁባትም።
መታም እንደ ልጅነት ያልተቀበለችኝ ስልሽ የእናት ፍቅር አላሳየችኝ። ምንም አይነት የእናት ፍቅር እናት ምን አይነት እንደሆነች በጣም በቃ ይከብዳል። ምን አይነት እንደሆነች አላውቅም። እና ያንን ሳላቅ ምን ብዬ ልቀበላት? ነች ራሱ ብለሽ ለማመን ይከብድሻል። እናቴ ነች እቺ የራሴ እናት ሲባል ሰማሁኝ አላውቃትም።
ምን አይነት ሰው ናት ብዬ ይበልጥ ተበሳጨሁ፣ ጠላኋት። ቤታችን መቆየቷም እጅግ አናደደኝ። ከቤተሰብ ጋር በመነጋገር ከቤት እንድትወጣ አደረግን። የአባቴ ዝምታ ግን ግራ ስለገባኝ በሕፃንነቴ ለምን ጥላኝ እንደሄደች ጠየቅኩት።
ጠይቄው ነበረ። እንደ አጋጣሚ ምንም የተፈጠረ ነገር የለም፣ ቤት ውስጥም ጥላ አልነበረንም። ግን ሌላ ባል ይዛ ነው የሄደችው የተባለው።
ታዲያ እንዴት አይኗን በጨው አጥባ ተመልሳ መጣች አልኩ። ብዙ ጥያቄዎች በህሊናዬ ተመላለሱብኝ፣ መልስ አጣሁ። ከቤት ከወጣች በኋላ በተደጋጋሚ ሽማግሌ በመላክ አብራን መኖር እንደምትፈልግ፣ ችግር ላይ እንደሆነች መናገር ቀጠለች። እኔ በጭራሽ መስማማት አልቻልኩም። የቅርብ ሰዎችም ጥፋቷን ለማረም ልጆቿን ለመካስ እንዳልመጣች ይነግሩናል።
ከምታወራውና ከምንሰማው አንጻር ጥሩ ሁኔታ ስም አንሰማም። ጥሩ ስም እሷ የምትገባው ቦታውን ፈልጋ ምናምን እንጂ እናንተ ፈልጋ አይደለም ምናምን በቃ ይላሉ። ንብረቱን ፈልጋ ነው እንጂ ማንም ስለሌለ በዚህ ሰዓት እኔ ብቻ ነኝ ያለሁት። እኔም ነገ ሂያጅ ነኝ፣ father ብቻ ነው ያለው እና ያንን ንብረቱን ፈልጋ ነው እንጂ እናንተን ፈልጋ አይደለም የምትመጣው ነው የሚሉ።
የአባታችን አቋም ደግሞ ይበልጥ ግራ እያጋባኝ ነው።
ሙሉ የእናንተን ፍቃድ ነው የምፈልገው እንጂ እኔ ችግር የለውም። ምክንያቱም እኔ በዚህ ሰዓት አርጅቻለሁ። ለእኔ የምታስፈልገኝ ነገር የለም። ለእናንተ ከሆነቻችሁ አስገቡ አያገባኝም ያለው።
በይበልጥ ያልተስማማሁት እኔ ነኝ። በጭራሽ እናቴ ብዬ ልቀበላት አልቻልኩም። ፍቅርም አገኛለሁ ብዬ ተስፋ አላደርግም። ሳያትም እበሳጫለሁ። ለአባቴ ብዬ ብስማማ በደሏን አምና ይቅርታ ያልጠየቀችኝን እናትነቷን ፍቅሯን የነፈገችኝን ሰው እንዴት ይቅር ልበላት? በአቋሜ ጸንቼ አልስማማም ብል አባቴን አስከፋው ይሆን ብዬ እጨነቃለሁ። ምን ባደርግ ይሻለኛል? እርስዎ ቢሆኑ ምን ያደርጋሉ? ሄሎ፣ ማን ልበል?
አቤት፣ እንደምን አደርሽ መሲ? አበበ አያሌው እባላለሁ ከሐዋሳ።
ይመስገነው። እሺ አበበ አያሌው ከሐዋሳ። ሌላ አድማጭ ነበረን፣ የማን እንደተቋረጠ። አበበ አለ? አበበ አለ?
አለሁ።
እሺ አበበ አያሌው ከሐዋሳ። ሌላ አድማጭ አለን መስመር ላይ። እሺ አበበ እንቀጥል።
እኔ እናትነቷን መቀበል ላይ እንኳን ትንሽ ቢከብደኝም ግን ለይቅርታ ራሴን አዘጋጃለሁ።
እህ
እርግጥ የተፈጠረው ነገር ተፈጥሯል። አንዴ ከተፈጠረ በኋላ ምንም አይደረግምና ይቅርታ ለማንም ሰው ይሰጣል። እንኳን እናቴ ናት ተብላ ለመጣች ሴት አይደለም ለሌላም ሰው ስለሚሰጥ ይቅርታ አደርግላታለሁኝ።
እህ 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 እህ
ግን የእናትነቷ ሁኔታ ያው ይሄ ነገር ለምን ተፈጠረ የሚለውን ነገር ከእሷ ጋር ተነጋግሬ እሷ የምትሰጠኝ መልስና እሷ የምትናገረውን ነገር መስማት እፈልጋለሁ፣ ላናገራት እፈልጋለሁ።
እህ እህ
በዚህ ዙሪያ ላይ የገጠማትን ነገር ነው። እርግጥ ቅድም በታሪኩ ላይ የተጠቀሰ ነገር አለ። ምናልባት ታሪኩ ሙሉ በሙሉ አልተጠቀሰም ብዬ ስለማሰብ ነው እንደዛ የምለው እና እንደዛ አደርጋለሁኝ።
እህ እህ እህ
ያንን ነው ላደርግ የምፈልግ።
አዎ ለእሷም ግራ የገባት ነገር ብዙ ግልጽ ያልሆኑልኝ ነገሮች አሉ ነው። በእንግድነትም ስትመጣ እንደ እንግዳ ነው የተቀበሏት። ከቆይታ በኋላ ነው እናት እንደሆነች የታወቀው። አበበ አንዴ ላስገባና ሌላ ሰው እንቀጥላለን።
እሺ።
ሄሎ፣
አቤት።
ማን ልበል?
ንጋቱ አባተ እባላለሁ ከጅማ ዞን ጉበለቅሻ።
ንጋቱ አባተ። እሺ ንጋቱ፣ አንዴ የቆዩን መስመር ላይ።
እሺ።
ስለዚህ አሁን ለእሷም ግራ የገባት ነገር ምንድን ነው? ምንም በግልጽ የምታውቀው ነገር የለም። ለምን ጥላ ሄደች? ሌላ ሰው ከሌላ ሰው ጋር ሆና ነው። ከሌላም ሰው ጋር ልጆች ወልዳለች። አሁን ተለያይታ ነው የመጣችው። ቸግሯት ነው የመጣችው። ሲቸግራት ተቀብለዋታል። አባቴ እንዴት እንደተቀበላት ራሱ ግራ ይገባኛል ነውና በእድሜ ከሌሎቹ በጣም ትንሽ ነኝ ነው የምትለው እሷ። ስለዚህ ብዙም ግልጽ የሆነልኝ ነገር ስለሌለ ነው ግራ የሚገባኝ ለመወሰንም የተቸገርኩበት። ሁለት ነገር ነው የሚያስጨንቃት። አንደኛ ቤታችን ገብተው ይኑሩ እንደ እናት ማለትም ይከብደኛል። እሷ የሚያሳየችኝ የእናትነት ፍቅር ስለሌለ እንዴት ነው እናትነቷ ልቀበለው የምችለውም የሚል ጥያቄ ነው የሚኖራት።
ችግር የለውም
እሺ ይቀጥሉ አበበ።
ይመጣል። ምክንያቱም እናትነቷን እኔ ካመንኩበት ይመጣል። ግን ትልቁ ነገር ግን ለዚህ ነገር ያበቃትን ነገር እኔ ከእሷ ጋር እነጋገራለሁ፣ ግልጽ እንዲሆን ስለምፈልግ ማለት ነው።
እህ እህ
እኔ በተረዳሁት መጠን የሚሄድበትን መንገድ እሄድበታለሁኝ።
እህ
እንግዲህ ያው ብዙ ጊዜ ትዳር የሚፈርስበት ነገር የተለያየ ነው እንደምታውቂው።
አዎ አዎ
ምክንያቶች የተለያዩ ምክንያቶች ሊሆን ይችላል። ምናልባት ተጽዕኖ አድርጎባትስ ቢሆን አባቴ ለምን ልትፈታው ቻለች የሚለውን ነገር ራሱ ማጣራት እፈልጋለሁኝ እኔ እንደ ራሴ።
እህ እህ
ያንን ካጣራ በኋላ ከእሷ ጋር ከተነጋገርኩ በኋላ ለሁሉም ነገር ያንን አደርጋለሁ። ግን ይቅርታውን ግን ቶሎ ነው የምሰጣት። ምክንያቱም ይቅርታ ለማንም ሰው ይሰጣል። አይደለም እናቴ ተብላ ለመጣች አይደለችም።
እህ እህ
ለማንም ሰው ይቅርታ ይሰጣል። ይቅርታ ለሁሉም ሰው ጥሩ ስለሆነ ማለት ነው።
እህ
ግን እናትነቷን ለመቀበል እነዚህ ነገሮችን አጣራለሁ። ከአባቴ ጋርም ልጣላ አልፈልግም እንትን እንዲለኝ ስለማልፈልግ
እህ ስለዚህ ቅድመ ሁኔታዎች ያስፈልጋሉ ነው። እሺ ንጋቱ የሉም መስመር ላይ። ሌላ አድማጭ አለን መስመር ላይ።
እጠብቃለሁ። ችግር የለም።
እሺ ማን ልበል?
አዎ hello፣ ሀረግ ነኝ ካቃቂ።
ሀረግ ከየት ነው? እሺ ሀሳቡን ይግለጹ።
እኔ ይኸውልሽ የእኔ እመቤት፣ እኔ ይቅርታ መስሪያ ቤት ስለሆንኩኝ ነው። እኔ ብሆን አልስማማም።
እሺ እሺ
ለምን እናት ናት፣ ልጁን አለጥራት የሄደችው የወለደ ሰው መቼም ያውቀዋል።
እህ እህ
ስለዚህ እንደ እናት መጀመሪያ መንከባከብ ሲገባ ድጋሚ ጥላት ሄዳለች።
እህ
ስለዚህ እኔ ብሆን ይቅርታ አደርግላታለሁ፣ ግን ቤት እንድትገባ አልፈልግም።
ስለዚህ ከአበበ ጋር ትንሽ የሚቃረን ነገር ይኖራል። በይቅርታ ሁለታችሁም ትስማማላችሁ።
እንነጋገር።
አዎ ይቅር፣
እሺ
ሀረግ እንዴት አደርሽ?
እግዚአብሔር ይመስገን። ደህና አደርክ አበበ?
አበበ አያሌው እባላለሁ። ከሐዋሳ ነው የምደውለው።
እሺ፣ ሀረግ እባላለሁ ካቃቂ።
አንቺ ከአዲስ አበባ ነሽ?
ሀረግ ካቃቂ።
ከአቃቂ ነው እንግዲህ። አቃቂ ሰላም ነች?
እግዚአብሔር ይመስገን ሰላም ነን።
እሺ፣ ሐዋሳም ሰላም ነው። እባክሽ ሰሞኑን ሙቀት አስቸግሮናል እንጂ።
አዎ እሺ፣ ይኸውልህ እኔ እንድትገባ አልፈልግም። እኔ የምለው ማለት ነው።
እህ
እሺ፣
እኔ ለምን መሰለህ እንዴ እኔም ወልጃለሁ። ልጅ ማለት እኮ ቀላል ነገር አይደለም። እናት ማለት ቀላል ነገር አይደለም።
እውነት
ይቺ ሴትዮ ደግሞ ስትመጣ በእንግድነት ነው የመጣችው። ይቅርታ አደርግላታለሁ፣ ቤት ግን እንድትገባ ግን አልፈልግም።
እንግዲህ ምን መሰለሽ፣ እንግዲህ ይቅርታ ካደረግሽ እናትነቷን ተቀብለሻል ማለት እኮ ነው። በተዘዋዋሪ
እናት አዎ ይቅርታ አድርገልህ። ይቅርታ እኮ እግዚአብሔር ክርስቶስም እኮ ይቅር ብሏል እኮ ለሁሉም ሰው ይቅር ብሏል እኮ ክርስቶስ።
እውነት ነው። አዎ
ግን ይቅር እኮ ይቅርታ ማለት እላታለሁ። አላሳደገችኝም እንዴ ስትመጣም እኮ እንደ እንግዳ እኮ የተቀበለችኝ።
አዎ፣ ግን ምክንያት እኮ ይኖራታል። አሁን እኮ እኔ ሙሉ በሙሉ የእሷን ምክንያት አላወቅኩም። አሁን እሷ ይሄን ነገር ያደረገችበትን ምክንያት ሙሉ በሙሉ እስካላወቅኩ ድረስ ደግሞ
አዎ
መረዳት የለብኝም ጠይቄ። እኔ አሁን የምለው ቅድም ምናልባት እየሞከርሽ ካልሰማሽኝ በተወሰነ መልኩ ላብራራልሽ እና እኔ የምለው
አዎ ይሆናል
እሷ ይሄን ነገር ያደረገችበትን ምክንያት ከእሷ ጋር መነጋገር አለብኝ። እኔ ተነጋግሬ ነው መወሰን ያለብኝ።
እኮ ስትመጣ እኮ እንደ እንግዳ ነው የተቀበለች የመጣችው እኮ ልጄ ነሽ ብላ እኮ አልተቀበለቻትም። ልጆችን ጋር ስትመጣ እኮ ልጄ ነሽ ይቅርታ እንኳን እኮ አላለቻትም እኮ እናትየው።
እንግዲህ
አዎ ልጅቷንም ያስጨከናት ነገር ይሄ ነው።
አዎ የአስተሳሰብ ጉዳይ ነዋ።
ባለታሪካችን ያስጨከናት።
አንዳንዴ እኮ አጥፍቻለሁ ብላም አላመነች ይሆናል እኮ። እና እዚህ ጋር የማሳመን ስራ የማን ስራ ነው ሲባል የኔና ያንቺ ስራ ነው። እኔና አንቺ አይደለንም እርሶ ቢሆኑ የምንነጋገረው።
አዎ እኔ ብሆን እኮ ልክ አበበ እኔ ብሆን ይቅርታ እላታለሁ። እናቴን ግን አላስገባትም። በቃ ይሄ ነው የኔ እንትን ገብቶሃል አይደል?
ለምን አታስገቢያትም? በምን ምክንያት እንትን ታያታለሽ? ቆይ
የ3 ወር ህፃን ልጅ እኮ ነው ጥላ ሄደችው። እንደ እኔ ዛሬ ልጄን ወልጄ እናቴ ነሽ ብዬ ብላት የስንት ዓመት ልጅ እንደሆነች አላወኩም። እሷ እናቴ ናት ብዬ ይኸውልህ አዳምጠኝ ቆይ እኔ አዎ አዎ
አይ አረግ አንቺ ሴት ነሽ፣ አንቺ ሴት ነሽ። ምናልባት መፍረድ ቀላል ሆኖልሽ ከሆነ አላውቅም እንጂ ምናልባት ሴቶች እህቶቻችን ምን አይነት ነገር እንደሚያጋጥማቸው ይታወቃል። ብዙ ነገሮች እኮ አሉ።
ይታወቃል አበበ ይታወቃል። ግን ይኸውልህ እኔ እኮ ይቅርታ አደርግላታለሁ። እናቴ ቢያንስ እኮ አንተ እናት እኔም ወልጃለሁ እኮ ግን መታ እኔ በቃ ልጅሽ ነኝ እያለች እኮ ብትቸገር ተደብቃ ማየት ነበረባት።
እውነት
አባቴ እንኳን ቢያስቀይማት ማለት ነው።
እንደዛ ልታደርግ የማትችልበት ሁኔታስ ቢኖርስ በዛ ጊዜ ምን አይነት ነገር ውስጥ እንደገባች በምን ምክንያት እንደወጣች ግልጽ ነገር እኮ የለም።
እናት ናት እኮ እናት እኮ ልጅ ይዛ እኮ ጎዳናም ትወጣለች፣ ይዛ እኮ ሰው ቤትም ትሰራለች እኮ። እንዴ እኔ ብሆን ይቅርታ አደርግልሻለሁ እንዳታስገቢ ነው የምላት። አለቀ በቃ።
አሁን ምን እንደሆነ ታውቂያለሽ? አረግ እዚህ ጎዳናም ይዛት ልትወጣ የማትችልበት ሁኔታም ሊፈጠር ይችላል። አንዳንዴ እኮ እኛ የምናስበው ነገር ለልጆቻችን የማይሆኑ ነገሮች ከሆኑ እኮ ያለን አማራጭ ጥሎ መጥፋት ነው። እኔ አሁን ብዙ ታሪኮች የማውቃቸው ታሪኮች አሉ። እርግጥ እኔ አሁን ሰዓት ይሻማብናል እንጂ ግን ትልቁ ነገር ምንድን ነው? በዛ ሰዓት ይሄ ነገር የገጠማት በምን ምክንያት ነው የሚለውን ነገር ሳላጣራ እኔ ምንም ነገር ውስጥ አልገባም። እኔ አላስገባሽም ብዬ አልወስንም። በይቅርታው እኔና አንቺ እንስማማለን። ትክክል ነሽ፣ ይቅርታ ማድረግ ለሁላችንም ያስፈልጋል ነው። ግን ይሄንን ግን እናትነቷን ለመቀበልም ሆነ አብሮ ለመኖር ለማስገባት ይሄን ነገር ግን ከእሷ መረዳት አለብኝ ነው የምለው እኔ።
እኮ ስትመጣም እኮ በእንግድነት መጣ እኮ ወይኔ ልጄ ይቅርታ ብላ እኮ ተሰቅስቃ እንኳን እኮ ይቅርታ አልቅሳ እንኳን እኮ ልጄ ብላ እኮ ጉዞ እኮ አላስገባቻትም።
እሱን እንድትል እኮ ነው ሀረግ እኔ ጠይቃታለሁ የምልሽ እኮ እዛ ደረጃ እንድትደርስ እኔ ይሄን የምሰራውን ስራ መስራት አለብኝ።
አንተ ብትሆን
እኔ ያንን ስራ ከሰራ በኋላ
ልጅ ናት እንዴ መጠየቅ ያለባት? ቆይ አበበ ልጅ ናት ልጅቷ መጠየቅ ያለባት እናት እኮ ናት እንዴ ልጅ ናት እንዴ መጠየቅ ያለባት?
የማን ስልክ ነው የተቋረጠው? አበባ አለ ሀረጋለሽ? ሁለቱም በልዩነት አበባ አለ።
Hello
እሺ፣ የሁለቱም ስልክ ተቋርጧል።
hello፣ እኔ አለሁኝ።
አበባ አለ።
አዎ
ሀረግ በጣም እየሞገተች ነበረ።
ነበረ።
ምናልባት ከእናትነትም ጋር ተያይዞ ነው።
ያው አዎ
ትንሽ ያስጨክናል አደለ?
ከባድ ነው።
እናት ያን ያህል ጨክና ልትቆይ አትችልም ነው። ልጅ ደግሞ ከእናት የምትጠብቀው ነገር ነው። ይሄ ግን የሚጠበቅ ነገር ስላልተደረገ ነው ለልጅቷም ግራ የገባትና ለመወሰንም የከበዳት ያው ከእድሜም አንጻር ነው።
አዎ ግን ያልተደረገበትን ምክንያት
ተማሪ ናት፣ ገና የ20 ዓመት ልጅ ናት።
ትክክል።
በ20 ዓመቷ እንዴት ነው የምትረዳት ነው አይደል?
እኔ እኮ መሲ ምን እንደሆነ ታውቂያለሽ? ይሄ ነገር ስላልተደረገ ያልተደረገበትን ምክንያት አውቆ መሄድ ይሻላል። አሁን አንዳንድ ነገሮች ሙሉ ያልሆኑ ነገሮች ከማድረግ አሁን ይቅርታውን ሰጣታለሁ፣ ችግር የለም።
እሺ እሺ።
ግን ይሄን ነገር አጣርቼ ካወቅኩ በኋላ የሚሆን ነገር መወሰን ይሻላል እንጂ ዝም ብሎ ብቻ በጭፍኑ እኔ እናቴ አይደለሽም አላስገባሽም እንደዚህ ብሎ ማለቱ ከባድ ነው። ስለዚህ ባለታሪካችን ይሄን ብታደርግ እኔም መሆን የማደርገው ይሄን ነው እልሻለሁ መሲ።
በጣም ጥሩ። መጀመሪያ ቅድመ ሁኔታዎች ይኑሩ ነው አበበ።
አዎ እንደዛ ነው።
በጣም ነው የምናመሰግነው ስለሰጡን ሀሳብ ለሁላችን።
አመሰግናለሁ። መልካም ቀን ለሁላችሁ።
እሺ Hello፣
አሜን። እሺ።
Hello hello፣ ጤና ይስጥልኝ።
ማን ልበል?
ፍቅሩ ነኝ።
ይመስገነው። ፍቅሩ ከየት ነው?
ፍቅሩ ከድሬዳዋ።
ከድሬዳዋ። ጥሩ ሀሳቡን ይቀጥሉ።
እኔ ይኸውልሽ የምነግርሽ ነገር ምን እንደሆነ ታውቂያለሽ? እኔ አሁን አበበ ያለውን ነገር ማልስማማውም የምስማማበት ነገር አለ።
እሺ።
ማልስማማውን ግን ምን እንደሆነ ታውቂያለሽ? ይቅርታ መደራረጉ እኮ ችግር የለውም፣ ግን ይቅርታ ለማድረግ ግን reason ያስፈልጋል።
ጥሩ።
አሁን ለምሳሌ እናትሽ ነኝ ተብላ ስለመጣች ብቻ እናትነቷን በምን አውቃለሁ? ማንቱም ምንቱም ማለት ነው። ሲጀመር በምን ወጣች? ተቸግራም ተጠባም ሊሆን ይችላል። ሲመቻት ሄደች፣ የሆነ ነገር ስትሆን ደግሞ ተመልሳ መጣች። ይሄ እኮ ቤተክርስቲያን አይደለም ዝም ብለሽ እኮ ሄደሽ ተሳልመሽ የምትመጪው ቤት ማለት ትዳር ማለት እኮ ቀላል ነገር አይደለም። ልጅ ማለት እኔም ልጅ አለኝ፣ ግን ትልቅነቱን ደግሞ ማሰብ መቻል ያለብሽ ማለት እቺ ልጅ ጭንቅላቷ ሲፈጠር አሁን 20 ዓመት ምናምን ነገር ሆኗታል።
አዎ
ማነኝ ብላ ትቀበላት እስቲ። ገብቶሻል?
አዎ። እሷም ግራ የገባት አገባቡ ላይ ነው።
Just ማለት ነው።
አዎ በቃ ሲጀመር ማለት ነው። ሲጀመር እንደወጣች አባትየው የሆነ reason ሊኖር ይችላል የሚያውቀው ተመልሳ እንድትገባ ያደረጋት እና አባትየው ሊያውቅ ይችላል።
አዎ
ገብቶሻል አይደለ? ስትመለስ ግን እሷ ማለት ነው ምንም ያደረገችው እንኳን አስተዋጽኦ የለም። የሆነ በድፍረት ሁላ ነው የገባችው ማለት ይቀላል።
አዎ
ምናልባት ትልልቆቹ ሊያውቋት ይችላሉ፣ ከእሷ በላይ ያሉት ማለት ነው። ስለዚህ በምን እጅ ነው የምትቀበዩ? ነገ እኮ ይሄም ቤተሰብ እኮ ልትበጠብጥ ትችላለች እኮ። እናትነት እናትነት ነው። በእርግጥ የሚካድ ነገር የለውም። የውሃና የእናት መጥፎ የለውም ይባላል። እኔ ግራን ስትመታ ቀኝን አዙረህ ስጥ የሚባል ነገር አይገባኝም።
ጥሩ ፍቅሩ፣ መስመር ላይ ጠብቀኝ አንድ ጊዜ።
ለምን? እሺ
ሌላ አድማጭ መስመር ላይ አለ። እንተዋወቅ።
አወል ጀማል እባላለሁ። ከሐዋሳ ነው የምደውለው።
አወል ጀማል።
ጀማል ጀማል ነኝ።
እሺ አወል ጀማል ነህ?
አዎ ከሐዋሳ።
እሺ እሺ፣ ጀማል ከሐዋሳ ሀሳቡን እስኪ ቀጥሉ።
እኔ ይኸውልሽ ለ25 አመት እናቴ በዚህ አይነት ሌላ ልጆችም አልነበሯትም። እኔን ጥላ የ6 ወር ህፃን ጥላኝ ሄደችው። ይህንን ሲሰማ ነው እኔ ያደግኩት። እና አሁን መጨረሻ ላይ እናቴን ለመፈለግ ልጆች ከተወለዱ በኋላ እናቴን ሲጠይቁ እናቴ መኖሯና አለመኖሯን በፊትም ስለሚያውቅ ያለችበትን ድረስ ብዙ ርቀት ሄጄ ነው እናቴን ያመጣውና አሁን እኔ ጋ ነው ያለችው እያልኩ ያለሁት። እቺ ልጅ እውነቷን ነው፣ ጥላ ስለሄደቻት ይመስላታል። ግን እናቷን ባታገኝና እናቷ በህይወት አለች ተብላ እንደዚህ ባትቀርብ ኖሮ እራሷ ጥያቄ እየቀረበላት ለቤተሰቧ ለልጆቿም ከፍተኛ የአእምሮ ችግርም ይፈጠር ነበረና አሁን አንድ ነገር እህቶቿ ቤት አለች። አባትየው እናቱን የማን እናት እንደሆነች ማን እንደሆነች ያውቃል። እቺ ሴት ደግሞ ተቸግራ የራሷ እንትንም ሊኖር ይችላል፣ ችግሮችም ሊኖሯት ይችላል። እችን ልጅ ከመጣች በኋላ ያላስተናገደችውና እናት ባትኖራትማ እሷ አሁን ራሷን ስለቻለች እንጂ ልጅ ልጆቿ እኮ እናትሽ የታለች፣ የእናቴ ቤተሰቦች እነማን ናቸው እያሉ እርሷንም ያሰቃያሉ። እሷም እናቴ ብላ ጸጸት ውስጥ እየገባች የምትኖርበትን ሁኔታ ትታ
ስለዚህ ጀማል ባጭሩ የእርሶ ሀሳብ መቀበል ነው አይደል?
መቀበል ነው። ይኸው እናቴን አግኝቼ እኔ ከልጆች ጋር አንድ ላይ ነው ያለው።
መቀበል ነው። ፍቅሩ መስመር ላይ አሉ ሌላ አድማጭና ፍቅሩ የሚሉት ምንድነው?
አለው አለው አለው።
አልቀበልም ነው። ስለዚህ የእርስዎና የፍቅሩ ሀሳብ ስለሚቃረን እስኪ ተነጋገሩ።
አሎ ፍቅሬ፣ አቤት፣ አብሮ ይስጥልን።
ይኸውልህ ወንድሜ፣ አቤት አቤት፣ ጤና ይስጥልኝ። ሰላም ነህ?
ይኸውልህ ስማኝ አንዴ፣ እየሰማሁ ነበር ያንተን ብዙ ሰዓት።
እንዴት አደርክ? ይኸውልህ ወንድሜ ምን አለ መሰለህ፣ እቺ ልጅ እኮ አሁን ይኸውልህ፣ አዎ ያንተንም እየሰማሁ ነው።
እስቲ አዳምጠኝ።
ምን አለ መሰለህ፣ እቺ ልጅ
ብዙም
ጀማል
ሲጀመር
ሰዎች ስላሉ።
አዳምጥ እሺ።
እሺ
እያዳመጥከኝ ነው?
ሰምቶሃል ፍቅሩ?
ይኸውልህ እኔ ሰምቼሃለሁ።
እሺ እሺ
እቺ ልጅ ሲጀመር ማለት ነው እናቷን እኮ ሲጀመርም እኮ አታውቃትም። የ3 ወር ልጅ ሆና ነው የሄደችባት አይደል እንዴ?
እህ
ስለዚህ እናቷ ትሙት። አሁን እኮ ልጅቷ በቁም ሞታለች ማለት ትችላለህ። በቃ አሁን እናትየዋ ስላለችና ስለመጣች አይደለም። ቅድም አበበም ያለው ነገር አንድ ነገር አለ። አንድ ከኛ በፊት የነበረ አድማጭ ማለት ነው።
እህ
ብትፈልገው ኖሮ ወይም ደግሞ እሷ ፍለጋ ብትሄድ ኖሮ እናቷ በህይወት ኖራ ፍለጋ ብትሄድ ኖሮ ትልቅ ነገር ነው። በእርግጥ ትክክል ነህ። ብዙ ስቃይ ልታይ ትችላለች።
እህ
እየተረዳኸኝ ነው። እቺ ልጅ ግን አሁን ጥያቄዋ ምንና ምን እንደሆነ ታውቃለህ? እናትነቷን እንዴት ብዬ ልቀበል ነው። እናትነቷን እንዴት እናትየዋ መጣች፣ ለምሳሌ ሲቸግራት ወጣች፣ ማን ነው ደልቷት ወጣች፣ ሲቸግራት ተመልሳ ገባች።
ና ወደ
ገብቶሃል አይደል?
አዳምጠኝ አዳምጠኝ፣
እሺ
ልንገርህ፣ አንዴ አስጨርሰኝ ወንድሜ፣ አንዴ
አጭር ነው። አዳምጠኝ።
ጀማል ፍቅሩ ይጨርስና ትቀጥላለህ።
ይኸውልህ እሺ እሺ
አዳምጥሃለሁ። ይኸውልህ አዳምጠዋለሁ፣ አዳምጥሃለሁ። ግን ይኸውልህ ምን አለ መሰለህ፣ እናትየዋን እኮ ይኸውልህ መቀበልና አለመቀበል ሌላ ጉዳይ ነው።
እህ
መቀበል አለመቀበል አይደለም የኔ ሀሳብ ማለት ነው።
እህ እህ
ሲጀምር እናትየዋ ተመችቷት ወጣች፣ ሲቸግራት ደግሞ ተመልሳ መጣች። ገብቶሃል?
እህ
ይሄ ልክ የአንድ እንትን እኮ አይደለም፣ የሆነ reason አይደለም ወይም መፍትሄ አይደለም እኮ ይሄ ነገር ገብቶሃል አይደለ?
እህ
እንጂ እናትነት እናትነት ነው። የእናትና የውሃ መጥፎ የለውም የሚባለው ነገር እኔ አይገባኝም። በቃ ገብቶሃል? የማይገባኝ ነገር ለምን እንደሆነ ታውቃለህ?
እህ
እሷ ስትመጣ እንኳን ተመልሳ ስትመጣ እንኳን ልጆቼ ብላ የልጅ ፍቅር አላሳየቻቸውም። እንዴ የልጅ ፍቅር ያላሳየውን ሰው እንዴት ብላ ነው እናቴ ብላ የምትቀበለው? አንተ እኮ ለሰው ይቅርታ ማድረግ ትችላለህ እኮ ለሰው ልጅ ማለት ነው።
እሺ እሺ፣ አዳምጠኝ።
እሺ እሺ
ስለዚህ ቀጥል እስኪ ሀሳብህን ላዳምጥ።
ብዙ ሰዎች ብዙ አድማጮች ስለሚጠብቁ ሀሳብ ቶሎ ቶሎ ብለን እንውጣ።
Okay
ይኸውልህ አዳምጠኝ እኔ ጌታ፣ እናቴና አባቴን እኮ ወልዶኝ እከሌ ናቸው ሲባሉ ነው ሁሌ የምናውቀው እንጂ ቀጥታ እኛ ሰዎች ራሴ ስትወለድ እናትም ሆነና አባትም ሆነን አውቀህ የምትወለድ ሰው አይደለም።
እሺ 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 እሺ
እሺ ጀማል፣ ይኸውልህ ጀማል፣ አሁን የእናትየዋን አገባብ ባለታሪካችን ነግራናለች አይደለ?
እዚህ ቦታ ላይ ሌላ
ስለዚህ ከእናትየዋ አመጣጥ ካለመጸጸቷ፣ ፍቅር ካለመስጠቷ አንጻር ነው ፍቅሩ አልቀበልም ያለው።
ገብቶኛል። ና ነይ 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 አዳምጪኝ።
አንተ ስለዚህ እኮ ስለዚህ አሁን አንተ ለምንድን ነው የምትቀበላት? እቀበላለሁ ብለሃል። ምክንያትህ ምንድን ነው? እናትህ ይቅርታ አልጠየቀችህም፣ እናትህ ፍቅር አላሳየችህም፣ ጥላ ሄዳለች አይደለ?
ምክንያቴን ልጠይቅሽ።
ግን እቀበላለሁ ብለሃል።
ይኸውልሽ ምክንያቱ ምን እንደሆነ ታውቃለሽ? እቺ እናት እኮ ቸግሯትም ልትወጣ ትችላለች፣ ሳይቸግራትም ልትወጣ ትችላለች።
አዎ
አሁን ጸጸት ነው እሷ ውስጥ ያለው።
በምን እናውቃለን ነው? በምን እናውቃለን እንደምትጸጸት?
ለምንድን ነው የምናውቀው መሰለሽ? ወደ ቤቷ መመጣቷ ራሷ ቸግሯትም ይሁን በምንም ይሁን ወደ ቤት መጣ ልጆቼ ጋር ልድረስ፣ ልጆቼ ጋር የፈለጉ ነገር ያድርጉልኝ ብላ ወደ ቤት ስትመለስ እቺ እናት ምናልባት ታማም እኮ ሊሆን ይችላል፣ የአእምሮ ህመምም ላጋጥማት ይችላል። ብዙ ብሶት እኮ ሊኖራት ይችላል እቺ ሴት።
No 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 በፍጹም
እና ይሄንን ያረጋገጠ ሰው አለ ወይ? እቺ ልጅስ አሁን እሷ ብትጠላት እናትዬ ብዬ አልቀበላትም፣ አእምሮዬም አልተቀበለም፣ ሲቸግራትም ልትመጣ ትችላለች። እኔን ጥላ ሄዳኝ ሌሎቹም በዛ አይነት ስለሚያውቁ ተቀብሏታል። እኔ ግን እንዴት አምኜ ልቀበል? ከማን መጣችና ነው የማትቀበለው? እሺ እነዚህ ወንድሞቿ እህቶቿ አባቷ አይ እናትሽ አይደለም ብሎ የነገሯት ነገር አለ ወይ? ውስጧ እሺ።
ጀማል አጠር አድርገው ይኸውልህ መወለድ ቋንቋ ነው።
እና ይሄ ስለሆነ እኔ አሁን እያልኩ ያለሁት ልውጣና ሌላ ሰው ይግባ።
Okay
እናቴ ነች አውቃለሁ።
ተሸንፈን እንደምትወጣው ለማሳመን ሞክር። ፍቅሩን ለማሳመን ሞክር።
እና እናቴን አይደለም ብዬ እሷ አይደለችም ትበለኝ።
እሺ
በቃ እኔ የኔ ልጅ አይደለችም፣ አንቺ የኔ አይደለም አትበል።
እኔ ችግር የለም። ይኸውልህ መወለድ ቋንቋ ነው ሲጀመር። ጀማል የምታዳምጠኝ ከሆነ ማለት ነው መወለድ ቋንቋ ነው።
እናት ከየትም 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 ከሰማይ አትመጣም ስላለች ነው።
ወልዳ እኮ ጥላም ልትሄድ ትችላለች። ወንድሜ የምታዳምጠኝ ከሆነ ማለት ነው ትንሽ እንትንክ idea ክ ወጣ እያለ ስለሆነ ነው ምናልባት block ማድረግ ገብቶሃል።
ባይኖር እናቴ አይደለችም ብትባል ምን ትባላለህ አንተ? አይደለችም ብባል ከየት ነው የምታመጣት? በቃ እናቴ ነች፣ ተቀብያታለሁ።
እና
አመሰግናለሁ። ውጡ።
እሺ ፍቅሩ ጀማል ፍቅሩ ጀማል ከመስመር ወጥቷል።
እንዴት ብለህ እናትነቷን በምን ታውቃለህ? ያልተጸጸተችን ሴት።
ምናልባት የእርስዎም ሀሳብ በልዩነታችሁ ልናሰናብታችሁ እንችላለን። የሁለቱም ስልክ ተቋረጠ። ጥሩ ጀማል በጣም ስሜታዊ ሆኗል፣ ግን ለማሳመን ጥረት ያደረጋል መሰለኝም። የፍቅሩም ሀሳብ ያው ውሃ ያነሳል። ምክንያቱም እሱ ቢሆን በቦታው የሚያደርገውን ነገር ነው የተናገረው። ትንሽ ስሜት የሚነካም ነገር አለ። መስመር ላይ አድማጭ አለ። Hello፣ ማን ልበል?
አቤት አቤት።
ጥሩ ተቋርጧል ይሄኛውም ሀሳብ። Hello፣ ማን ልበል?
Hello፣ እኔ
ማን ልበል? እርስዎ ነው?
አቢሹ በሬሳ እባላለሁ።
አቢሹ
አቢሹ በሬሳ። አዎ፣ ከቡታጅራ።
አዲሱ ከየት? እሺ ከቡታጅራ ሀሳቡን ይቀጥሉ። እሺ
አዲሱ አይደለም፣ አቢሹ
አቢሹ ነው።
አቢሹ ነው። አቢሹ በሬሳ ከቡታጅራ
እሺ እሺ ሀሳቡን ይቀጥሉ።
መስቃን ወረዳ ላይ ማለት ነው።
እሺ
እኔ ሀሳብ የማቀርበው እንግዲህ የልጅቷ የእናቷም ጥፋት እናቷም ችግሯ አይታወቅም ወይ ችግራት ይሆናል።
እህ
ያው ቤት ሄዳለች።
እህ
ስትገባ ግድ ነውና በእንግድነት ገብታ ነው ቁጭ አለች።
እህ
ያ እንግድነቷ ሳታውቅ ልጅቷ ቁጭ አለች።
እህ
ካወቀችም በኋላ እንግዲህ እናትነቷ መቀበል አለባት። ግድ ሰው ደግሞ ማንንም ይቅርታ ይደረጋል እኮ ለማንም ማለት ነው።
እህ እህ እህ
Hello
እያዳመጥን ነው፣ ይቀጥሉ።
እና ቤትም ሆና እኮ ልጅን አውጥታ ወደ ውጭ የምትወረውር እናት እኮ አለች። እንኳን ይሄ ችግሯ ሳይታወቅም ይቅርታ ማድረግ ግድ ይላል።
እህ ስለዚህ እርሶ ቢሆኑ ይቀበላሉ ማለት ነው።
ቤት ላይ እኔ ብሆን ጥፋቷን ጠይቄ እንግዲህ ጥፋቷ ምን እንደሆነ አልታወቀም። እያቸግሯትም ቤት ሄዳ ይሆናል።
እህ
አሁን ልጄ ብላ የልጇን ናፍቆት አመጣት። ካመጣት በኋላ ደግሞ ግድ እናቴ አይደለሽም ብላ መደምደም የለባትም። ችግሩን ጠይቃ ተረድታ ምን እንደሆነ ያው ይቅርታ ማድረግ አለባት ነው። እኔ ብቻ እሷን ብቻ አይደለም ጥፋት የማይባት በእናትየው ብቻ ሳይሆን እርግጥ ትክክለኛ ቤትም ልጆች አቅፋ ይዛ እኮ ልጆቿን በትና የምትሄድ ካደጉም በኋላ በትና የምትሄድም አለ። ይዛም ደግሞ እንደገና አስተዳደጋቸው ቤትም ያሉት እንኳን ወደ ውጭ እንኳን በተለያየ ነገር ወደ ውጭ እንኳን የምትወረውርም እናት እኮ አለች። እንኳን እቺ ከህፃንነቷ ችግራ የሄደችዋ ልጅ ችግሯ አልታወቀም እኮ
አዎ በእርግጥ ባለ ታሪካችን እናትነቷ ላይ ጥርጣሬ ኖሯት አይደለም፣ አቀባበሏ ላይ ነው ግን ችግር ያለው። በህፃንነት የጥላኝ ሄዳ አሁን ስትመጣ ምንም የጸጸትም የይቅርታም ምንም አይነት ነገር አላየሁም ነው። ስለዚህ ማላውቀውን እናትነት ነው አሁንም እያሳየችኝ ያለችው። ስለዚህ እንደገና አብሬያት ልኖር፣ እንደገና ልቀበላት፣ እንደገና ይቅር ልላት እንዴት ይቻለኛል ነው።
ነው። አሁን እኮ እናትነቷ መቀበል ግድ እቺ ልጅ እኮ ጥርጥር እኮ አይደለም፣ ጥርጥር ሳይሆን ጥርጥር መግባት የለባትም እቺ ልጅ። እርግጥ ከ3 ወር ተጥላ እንደሄደች ታውቃለች። በ3 ወር ጥላት በምን እንደሆነ ጥላት እንደሄደች የምታውቀው ነገር የለችም። እና እናትየው ሌላ እናት አባት ነው ያሳደጋት እንደ እናት ሆኖ እርግጥ አባቷንም መጠየቅ አለባት። አባቷን መጠየቅ አለባት። ጥፋት ሊኖርባትም ይችላል፣ ላይኖርባትም ይችላል።
አሁን ደግሞ ዞራ በችግሯ ምክንያት መጣ ቻለች።
ይቀጥሉ። ተቋርጧል። ሌላ አድማጭ መስመር ላይ የገባ ነበር። እሺ ስልክ መስመራችን ላይ የነበሩት አድማጭ ሀሳባቸው ተቋርጧል። ለማንኛውም ግን የእሳቸውን ሀሳብ ለማጠቃለል ያህል ታጣራ ነው፣ ያው ይቅር ለማለትና ለማስገባት ብዙ የሚከብድ አይመስለኝም የሚል ሀሳብ ነው ያላቸው። ለባለ ታሪካችን በጣም የከበዳትም ነገር ይሄ ነው። ምናልባት በእድሜ በጣም ትንሿና ትንሽም የምትቆየው ቤት ውስጥ እሷ ስለሆነች ነው ትንሽ ግር እያላት የነበረው። አብሮ መኖሩ ብቻ አይደለም እሷን የሚያሳስባት መቀበሉም ነው፣ እንደ እናት መቀበል። Hello፣ ማን ልበል?
ታደለ
ማን ልበል?
ታደለ።
ታደለ። እሺ ቀጥሎ ሀሳቡን።
እኔ ብሆን አልቀበልም።
እሺ ትንሽ ይቆራረጣል፣ ቦታ እየቀያየረ ያውሩን። እሺ
ምክንያቱም አልቀበልም። Hello፣
እያዳመጥን ነው፣ ይቀጥሉ። የታደለ መስመር ትንሽ አስቸጋሪ ይመስላል። አልቀበልም ነው ሀሳባቸው። እንግዲህ አልቀበልም ሲባል ካለ ሁኔታ አንጻር ሊሆን ይችላል። እንዴት ተጥዬ እሄዳለሁ፣ እንዴት አሁን ካሳ አይገባኝም አይነት ሀሳብ ሊኖራቸው ይችላል። ለማንኛውም ሌሎቻችሁም ስልክ መስመሮቻችሁ ላይ እየገባችሁ ሀሳባችሁን ልትሰጡን ትችላላችሁ። 8111 ላይ ታሪክ አለን የምትሉም ሀሳባችሁን እየሰጣችሁ ያላችሁም አድማጮች ያላችሁ በጣም ነው የምናመሰግነው። የጥቂቶቹን እስኪ ለማቅረብ እንሞክር። 091343 እያለ የሚቀጥል ስልክ ብትቀበይ ይሻላል የሚል ሀሳብ ነው የሰጠው። 09143590 እያለ የሚቀጥል ስልክ ደግሞ እናትን ይቅርታ ማድረግ ጥሩ ነው። ስለዚህ ለእናት ይቅርታ ይገባታል ነው፣ ምንም ቢሆን ምንም ብትበድል ለእናት ይቅርታ ይገባታል የሚል ሀሳብ አለ። ሌሎችም አሉ። 091117 እያለ የሚቀጥል ስልክ ደግሞ እኔ ብሆን በጭራሽ ልቀበላት አልችልም፣ ምንም እናት ብትሆን ልቀበላት አልችልም፣ ምክንያቱም ይሄን ያላላወኳትም ብዙም እንዳቃት እያደረገችኝ አይደለም የሚል ሀሳብ ያላቸው አሉ። ስልክ መስመራችን ላይ አድማጭ አለ። Hello hello hello፣
Hello፣
ማን ልበል?
ቴዲ ይባላለሁ።
ቴዲ ኬት ነው?
ከካሳንቺስ።
እሺ ይቀጥሉ ሀሳቡን።
ያው እኔ ብሆን ይቅርታ አላደርግላትም ነው የምለው። ያው ምንም እንኳን እናት ብትሆን የሆነ ስሜት ሊኖርሽ ይገባል፣ የእናትነት ማለት ነው። ያው እሷ ገና በ3 ወሯ ነው ጥላት የወጣች እና ምንም የእናትነት ፍቅርን አታውቅም እሷ። እና ያው እሷ እናቷ የምትቆጥረው ልክ እንደ አዲስ ሰው ነው እንጂ ያው እንደ እናት አይደለም የምትቆጥረው ማለት ነው። ያው እኔ ብሆን ይቅርታ አላደርግላትም ለማለት ነው።
ምናልባት አሁን ያለውን ጫና ተቸግራለች፣ እናት ናት። አሁን አንዳንድ ሰዎች ፌስቡክም ላይ 8111 ላይ ያየሁት ያለው ነገር ምንድን ነው? ምንም ቢሆን እናት ናት፣ ወልዳሻለች፣ 9 ወር ተሸክማ አምጣም እንደዚህም ተሰቃይታም ወልዳሻለች ነው። ስለዚህ ጥፋት አጥፍታለች፣ ግን ልትቀበያት ይገባል እያሉ ቢሞግቱ ምንድን ነው የምንለው?
ምን መሰለሽ፣ መውለድ ብቻ እናትነት አያስብልም። ገብቶሻል? የሆነ አብረሽ መኖር፣ ፍቅር እኮ የሚመጣው አብረሽ ከመኖር ነው። ገብቶሻል? እንጂ ማታውቂውን ሰው አሁን ለምሳሌ ብዙ የሚለያዩ ወንድሞች ሴቶች አሉ አይደለ? ከብዙ ዓመት በኋላ የሚገናኙ ግን እንደ እህትና እንደ ወንድም አይተያዩም። ለምንድን ነው? አብሮ ማደግ ራሱ በራሱ የሆነ የራሱ ፍቅር ስላለው ማለት ነው። ያን ነገር ካላገኘሽ ደግሞ አምኖ መቀበል ከባድ ነው። እና ያው ይቅርታ ካርክሽ ደግሞ እናትነቷን ተቀበልሽ ማለት ነው። ይህ ደግሞ ማየውን ነገር ነው።
ስለዚህ እናትነቷን በጭራሽ ልቀበል አልችልም ነው።
እኔ ያው ይከብደኛል፣ አልችልም።
ስለዚህ ባለው በውሳኔ እንደጸናው ነው የምቆየው።
አዎ እንደዛ ነው።
ጥሩ ቴዲ ከካሳንቺስ ስለሰጡን ሀሳብ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ።
Hello፣
ማን ልበል?
መሐመድ አወል ከወረባቦ ይጀርሳ።
እሺ መሐመድ ሀሳቡን ይቀጥሉ።
እኔ እቀበላታለሁ ነው የምለው። ምንም ይሁን ምንም እናት ናት፣ በእናትነቷ ብቻ እቀበላታለሁ ነው የምለው።
አቅም ይኖሮታል? አቅም ይኖሮታል። አሁን ባለታሪካችን አቅም ያሳጣ ነገር አለ፣ ለመቀበል በጣም የቸገራት ነገር አለ። ስትመጣም እናትሽ ነኝ በዚህ በዚህ ምክንያት ነው ጥዬሽ የሄድኩት አላለችም። ገብታ ነው የተቀመጠችው። ከዛ መኖር እፈልጋለሁ ነው ያለችው። ስለዚህ የቅርብ ሰዎችም የቅርብ ዘመዶችም የሚሉት ነገር ምንድነው? ሀብት ንብረት ፈልጋ ተቸግራ ችግሯን ችግር ስላጋጠማት ብቻ ለመኖር ስትል ነው እንጂ የመጣችው ለፍቅር ብላ አይደለም፣ ልትክሳችሁም አይደለም ነው። ስለዚህ እነዚህ ነገሮች እንዴት ነው ማቻቻል የሚቻለው?
የሚቻለው እኔ እንደራሴ ከሆነ ማለት ነው
የማንም የክብር ዘመድ ይሁን የማንም ጎረቤት ወይም ሌላ ጓደኛ የሚሆን ወሬዎችን አልቀበልም። እናት ናት፣ በእናትነቷ ብቻ መቀበል አለባት። ብቻ ያለባትን ችግር እናት መሆኗን ማረጋገጥ ነው። እናት መሆኗን ካረጋገጠች በመውለዷ ብቻ እናትነቷን እቀበላታለሁኝ። እንደገና ንብረት ፈልጋ የሚለው ነገር እንኳን የአባቷን ንብረት ቀርቶ የራሷን ንብረት ልትበላት ብመጣም በእናትነቷ ብቻ ተቀብላ ንብረቷን መልቀቅ አለባት ነው የምለው።
ይችላሉ። ከዚህ በኋላ በፍቅር አብሬ እኖራለሁ ማለት ይችላሉ።
አዎ፣ በእናትነቷ ወልዳ በመጣሏ ፈጣሪ ይጠይቃት እንጂ እናትነቷን የትም ልጥለው አልችልም። ባፈቅራትም ባላፈቅራትም የግድ እናትነቷን አምኜ ተቸግሬ እናቴን ተቀብዬ ይዛለሁ እኔ እንደራሴ።
ጥሩ፣ እናመሰግናለን ስለሰጡን ሀሳብ። Hello ማን ልበል?
Hello፣ ጤና ይስጥልኝ።
ይመስገነው።
ማቲያስ እባላለሁ ከጅማ ነው።
እሺ ማቲያስ፣ ሀሳቡን ይቀጥሉ።
እኔ በሆን እቀበላለሁኝ ነው የምለው። ሌላ የሚሞግተኝ ካለ መምጣት ይችላል።
እቀበላለሁ ሲሉ ከምን ጽንፍ ነው?
ማለቴ ይህ የሚያሻማ ጉዳይ አይመስለኝም። የልጅቷን ሕይወት ወደፊትም ማሰብ የሚገባን ይመስለኛል። ማለት እናትየው በእርግጥ የወጣችበት የራሷ ምክንያት ይኖራታል። ከአሁን በፊትም ሌሎች እንዳሉት የወጣችበትና የመጣችበትን ምክንያት ማጣራት ይገባናል። ግን ደግሞ እሷ ያሳለፈችውን ሕይወት ማጣራት የሚገባን ይመስለኛል። እዚህ ጋር እቺ ሴት ምን አይነት ሕይወት እንዳሳለፈች እስካሁን ድረስ ከልጅቷ ጋር ደግሞ ሊኖራት የሚገባውን ግንኙነት የሚወስነው ያ ነው። የኖረችው ሕይወት በጣም ይወስናታል። Even እቺ ሴት እናትየው ከልጅቷ ጋር እንዴት ንግግር ማድረግ እንዳለባት፣ relationship ዋ እንዴት መሆን እንዳለበት አታውቅ ይሆናል። እቺ ልጅም ይሄን ነገር ልትረዳ ይገባል። የእናትነትና የልጅ ጉዳይ የእናት ብቻ አይደለም። እቺ ልጅ 20 ዓመቷ ነው። ከአሁን በኋላ የሆነ ብዙ ነገር የሚጠበቅባት ልጅ ነች እና ኃላፊነትም ልትወስድ ይገባል እናቷ ብዬ አስባለሁ።
አዎ በነገራችን ላይ ያው እሷ ብቻ አይደለችም በደለኛ። ፌስቡክ ገጻችንም ላይ 8111 ላይ አንዳንድ መልእክቶችን እያየን ነው። አባትም ተበድሏል፣ ሌሎቹም ተበድለዋል። ግን ይበልጥ የተበደለችው እሷ ስለሆነች ነው ለእሷ ቦታ የተሰጣትና እሷን ትወስንም የተደረገውና ጫና ጫና የሆነባት ማለት ነው። እሷ እንደምትለው ከሆነ ብቻዋን ናት ቤት ውስጥ፣ ሌሎቹ ያው የራሳቸውን ኑሮ እየኖሩ ነው። በእድሜ መበላለጥ አለ በመሀል ማለት ነውና ለእሷ አሁን በጣም የቸገራት ነገር ይሄን ያህል ማመዛዘን እንደዚህ ቀላል አልሆነላትም።
አዎ እረዳለሁኝ እኮ ግን የወደፊት ህይወታችንን ማሰብ አለብን። እዚህ ቤተሰብ ውስጥ አንድ ሰው ነው እየጨመርን ያለ ነው። ቤተሰባችንን ስናበዛ
አንድ ሰው ብቻ ሳይሆን ልጆቿንም ይዛ ነው የምትመጣው። በነገራችን ላይ እንደውም እሷ የነገረችኝ ሌላ ነገር ምንድን ነው፣ ለልጆቿ ነው እንደውም ብዙ ትኩረት የምትሰጠው ለእኛ ሳይሆን ነው።
okay። ስለዚህ
ስለዚህ አሁን እነዚህ ልጆች ቢገቡ ለእኔ ያን ያህል ቦታ አይኖራትም እና ይበልጥ ነው የምበሳጨው ነው የምትለው እሷ።
20 አመት ነው፣ 20 አመቷ ነው። ራሷን shape አድርጋለች። የራሷ አቋም የራሷ ማንነት ያላት ልጅ ነች። ካሁን በኋላ የማይሆን ከሆነ እኮ ይቀራል ማለት agreement ላይ ተፈራርሞ የሚገቡበት ነገር አይደለም። የራሷን ማንነት ይዛ ካሁን በፊት ያላገኘችውን ነገር ልታገኝ ትችላለች። በእናቷ የምታገኘው ደስታ ሊኖር ይችላል እና ይህንን ነገር ሁላ ነው ማሰብ ያለብን። እች ልጅ ገና በጣም ብዙ ህይወት ነው የሚጠብቃት። በእናትነት ያልተገኙ በጣም ብዙ ብዙ ነገሮች አሉ እና እስካሁን ድረስ የሚሰማኝ እነዛን ነገሮች ሁላ ማጣጣም።
አዎ እንደዚህ ቀላልም ላይሆንላት ይችላል። ምክንያቱም ልክ እሷ እያለች እንደነበረው ማለት ነው መታ ነበረ። ስትመጣ እንደ እንግዳ ነው የመጣችው። እንደ እንግዳ እንኳን ስትመጣ እኔ እናት መሆኗን መጠርጠር እስከማልችል ድረስ ነው የምትለው። ስለዚህ አሁን ሁለተኛ እድል ነው የሚሰጣት ለዚች እናት።
ስለዚህ በአንድ ጊዜ የሚወሰን ነገር አይደለም ነው፣ just ሁለቱ የሚሰሩት ነገር ነው። Maybe ከእህትና ወንድሞቿ ጋር ከእሷ ጋር የምትሰራው ሌላ ብዙ ስራ ይኖራታል ማለት ነው።
አዎ ይመስለኛል።
እንደዚህ
ጠይቃም ብዙ ያልተመለሱላት ጥያቄዎች አሉ። ለምሳሌ አባትን በደንብ አድርጋ ነው የጠየቀችው። ለምንድን ነው የወጣችው? ግን አባት የመለሰላት መልስ አንድ ነገር ነው። ሌላ ሰው ከሌላ ሰው ጋር ሆና ነው የሄደችው ነው። ስለዚህ እናት እንደገና ሌላ ትዳር ይዛ ነበር የሄደችው። ስለዚህ አሁን ድጋሚ ላለመመለሷ ምን ማስረጃ አለኝ ብላ ነው የምታስበው። እሺ ከአድማጫችን ጋር የነበረን ቆይታ ተቋርጧል። ለማንኛውም 8111 ላይ ያሉትን መልእክቶች ለማየት እንሞክራለን። 091268 እያለ የሚቀጥል ስልክ እኔ በሆን ይቅርታ እቀበላለሁ፣ ይቅርታም አደርጋለሁ። ምክንያቱም ሊገለጽ ያልቻለ ድንገት ደግሞ ያልሆነ ነገር ሊኖር ስለሚችል ነው። ስለዚህ ልቀበል እችላለሁ ነው። 094409 እያለ የሚቀጥል ስልክ ደግሞ እናት ስለሆነች ብቻ ልቀበላት እችላለሁ። ከዛ በኋላ ምናልባት ጸጸቱም ፍቅሩም ቆይቶ ቆይቶ እየታየ ይሄዳል እና ራሴን ለማጠንከር እሞክራለሁ የሚል ስልክ አለ። 091229 መስመር ላይ ስልክ አለ። ሄሎ፣ ማን ልበል?
አቤት፣
ማን ልበል? ሄሎ፣ ማን ልበል?
ሄሎ፣
ማን ልበል? ሄሎ፣ ማን ልበል?
ሄሎ፣
እርስዎን?
እኔ አበበ እባላለሁ።
አበበ ከየት ነው?
ከአዲስ አበባ።
ከአዲስ አበባ። እሺ፣ ሀሳቡን ይግለጹ።
እናትነት መውለድ አለ ደግሞ ማርገዝ ብቻ አይደለም። እናት ማለት ልብስ ጠርጋ፣ ትበን ጠርጋ፣ ልብስ አጥባ ስታሳድግ የእናት ተግባር። ማርገዝማ ማንም ሰው የተፈጥሮ ግዴታዋ ስለሆነ ታረግዛለች፣ ትወልዳለች። ግን ልጅ የሚሆነው ስታሳድገው ብቻ አይደለም። ልጅ የሚሆነው ስታሳድገው ብቻ ነው እንጂ እናትነትማ ማንም ሰው ያረግዛል፣ የተፈጥሮ ግዴታ ነው። አባት ያረግዝም፣ እናት ታረግዛል። እናት ማለት ልብስ ጠርጋ፣ ቅዘን ጠርጋ ካደገ በኋላማ ሁሉም ሰው እናት ይሆናል። የሰው ልጅ ስራ መስራት ሲችል ሁሉም ሰዎች እናት ይሆናሉ።
ስለዚህ አልቀበልም ነው የሚሉት እርሶ ሀሳቡ። እሺ፣ መስመር ላይ ይቆዩን፣ ሌላ አድማጭ እንተዋወቅ። ሄሎ፣ ማን ልበል?
አቤት አቤት አቤት። ታምራት ከቡታጅራ።
ታምራት ከቡታጅራ፣ ሀሳቡን ይግለጹ እስኪ።
እኔ እቀበላታለሁ ነው የምለው በአንድና ወይም በሁለት ምክንያት።
ጥሩ ይግለጹ። አበበ አልቀበልም ብለዋል፣ ሀሳባቸውን ገልጸዋል፣ አድምጠዋል አይደል አየር ላይ? እስኪ መልስ ይስጡ ለሳቸው።
እሺ፣ ሄሎ።
አቤት አቤት።
ወንድሜ እኔ የሰጠውን አስተያየት ሰምቼዋለሁ። እኔ እቀበላለሁ ነው የምለው።
አዎ፣ በምን ምክንያት
ምክንያቱም በምን ምክንያት? በጣም ጥሩ። የቆዳዋ ልጣጭ፣ የአጥንቷ ፍላጭ፣
አይደለም። እሺ እሺ፣ አጠር አጠር አድርግና እኔ ልንገርህ።
የስጋዋ ቁራጭ ስለሆንኩ ብቻ
እሺ።
አጠር አጠር አድርግና አጠር አጠር አድርግና ልንገርህ።
ለዚህ ብቻ ነው የምቀበላት። ምክንያቱም ነገ ቆይ አዳምጠኝ አስጨርሰኝ። ምክንያቱም ነገ የምቀይርበት ምትክ እናት መቀየር ስለማይቻል በቃ እቺ ሴትዮ ሀብት ፍለጋ ንብረት ፍለጋ ነው የመጣችው የሚል ነገርም ሰምቻለሁ።
እሷ ግን አልቀየራቻትም።
ቆይ አዳምጠኛ አስጨርሰኝና አዳምጥሃለሁ።
እሷ
ንብረት ፍለጋ ነው የመጣችው ተብሏል። እሱም ቢሆን እናት እኮ ነች፣ ትብላው በቃ። የሄደችበትን ምክንያት ለምን ቁጭ ብላች ልጅ መጀመሪያ መመርመር አለባት ከስር ከመሰረቱ።
አይደለም
ለምንድን ነው ጥላ የሄደችው?
አይደለም። የሄደችበትን ምክንያት ለምን እንደሄደችው ሲቸግራት ጥላ ከሄደች ታዲያ እናት አይደለችም።
የሄደችበት ምክንያት አሁን በደንብ በውል አልታወቀም።
ሲቸግራት ብቻ የምትሄድ ከሆነ እናት አይደለችም።
እናትነቷን መፋቅ አይቻልም። እሱ የተፈጥሮ ሕግ ነው፣ አይቻልም። ጥላ ሄደች በሚል ብቻ እናትነት መቅረት አይችልም።
እናትነቷን አትፍቃትም እኮ
ይሄ እንዲሁ ዝም ብሎ እንደዘበት መቅረት የሚችል ነገር አይደለም።
እናትነቷን እኮ አትፍቃትም።
መጀመሪያ ግን የሄደችበት እኮ ምክንያት አለ።
አይደለም አይደለም።
ይሄንን መርምራ ከስር ከመሰረቱ ማወቅ አለባት። እዚህ ውሳኔ ላይ ከመድረስ ይሄ ከባድ ውሳኔ ነው።
ቸግሯት ሊሆን ይችላል ሄደችው።
እናት መለዋወጫ የሌላትን እናትን የምታክል ፍጡር መካድ ከባድ ውሳኔ ነው።
ቸግሯት ሊሆን ይችላል ሄደችው። ይኸውልህ አዳምጠኝ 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 ነው ቸግሯት ሊሆን ሄደችው አይደል?
አንተ እሱ አልተረዳኸውም እኮ ቸግሯት ነው አላልክም እኮ።
ሄሎ ተረድቻለሁ። ሊሆን ይችላል ነው እኮ የምትሄደው። ምክንያት ቤት አልመቻት ወይ ደግሞ
ካላሳደገቻት እናት አይደለችም ትላለህ ታዲያ?
አዎ ካላሳደገቻት እንዴ ካላሳደገቻት እናት ማለት እኮ አሳድጋ ጡት አጥብታ ቅዘኗን ጠርጋ ላጯን ጠርጋ ስታድግ ነው እናት
አይባልም። ይሄ ሁሉ የምታየው ፍጡር እናቱ አሳድገው አይደለም፣ ግማሹ እየኖረው ሁሉም ሰው እናት ያሳደገው አይደለም።
አለው እናት
እኔም እናት አላሳደገኝም፣ የራሴን ስለማውቀው እኮ ነው።
አይደለም። እኔም አላሳደገኝም እኮ እኔም እናት አላሳደገኝም።
ታዲያ ያላሳደገ እናት አይደለም ለምን ትላለህ ታዲያ?
ግን ራሴ ለእናቴ እንዴ እናትነቷን ታዲያ ልጅነቷን እሷ ጠይቃ ስመጣ እኮ አሳድጋት በስነ ስርዓት
በምን ምክንያት ሄደች ብለሽ ጠይቃት አይባልም።
ቸግሯት ሊሆን ይችላል እኮ ልጇን ግን ችግሩን ተቋቁማ ነበር ልታሳድጋት የምትችለው።
መርምሪ እወቂ አይባልም።
20 ዓመት ሙሉ ለምን መታ አልጠየቀቻትም? የዚያን ወቅት
ስለሄደችበት ምክንያት ለዚች ልጅ አደጋ ቢኖረውስ? ስለሄደችበት ምክንያት ለዚች ሕፃን ልጅ አደጋ ቢኖረውስ? የሄደችበት ቦታ ስለሄደችበት እኮ ምክንያት ይኖራታል።
ልጅቷስ አደጋ ቢደርስባት ኖሮ በወቅቱ
አባቷ ልጅና ወንድሞቿና እህቶቿ አባቷ እጅ እያለች ምን አደጋ ይደርስባታል?
ልጅቷስ አይደለም እንዴት አይደርስም? የ3 ወር ልጅ አለች።
እሷ የሄደችው የባሰት ቦታ ቢሆን
እህል አትበላም ይቺ ልጅ ውሃ አትበላም፣ እህል አትበላም፣ ውሃ አትጠጣም። እንደገና ደግሞ 20 ዓመት ሙሉ ለምን ቆየች? መታ አንድ ጊዜ ጠይቃት መሄዳችን
እሱን ነው መርምሮ መጠየቅ። እኔም አንተም ልጅቷም አናውቅም እኮ ይሄንን።
አይዋ እኔ ግን አልቀበልም።
ይሄ ውሳኔ ከመወሰን በፊት እሱን ነው ማወቅ፣ መርምሮ ማወቅ የቆየችበትን ምክንያት ነው።
እኔ አልቀበልም። ምክንያቱም እናት ከሆነች በወቅቱ መታ መጠየቅ ነበረባት።
በውጭ እንኳን መታ ማየት
ካልቻለችስ መምጣት ያልቻለችበት ምክንያት ቢኖራት ሴትዮ
ዛሬ እንዴት ቻለች? ዛሬ እንዴት ቻለች?
እሱን ነዋ መጠየቅ። እሷን የቻለችበት ዛሬ ልትመጣ የቻለችበት ምክንያት እኮ ይኖራል።
ዛሬ እንዴት ቻለች? እኛም እኮ እንደዚያ እኮ ነው ያለው።
ዛሬ
ዛሬ ልጅቷ አድጋለች፣ ልጇ አድጋለች፣ ራሷን ችላለች። ልጆቼ ይቀበሉኛል፣ ልጆቼ ያጠቡኛል ብላ መጣች። ያላሳደጉት ደግሞ
መቀበልም አለባቸው እናታቸው ስለሆነች ግድ ነው።
እኔ አልቀበልም።
የማትለውጣት፣ የማትቀይራት፣ የማትገዛት ነገር ነች እኮ ይቺ።
አይደለም፣ አይደለም፣
ነገ ምንም መተኪያ የማትፈጥርበት ጉዳይ ነው።
አይደለም።
ምናልባት እዚህ ጋር ምናልባት የሚያስማማ አንድ ነገር ቢኖር ማለት ነው፣ አባት መሀል ላይ ገብቶ ድንገት የተመለሰችበትን ምክንያት ወይም የሄደችበትን ምክንያት ግልጽ ቢያደርግ ኖሮ ለመወሰን ይቀል
እናትነት በዚህ አይነት መንገድ
ቁልፉ ደግሞ እውነትሽን ነው እህቴ፣
ነበረ።
ግን በወቅቱም ደግሞ ምን አለ መሰለህ፣ አባት ማለት ነው።
ቁልፉ ደግሞ አባት ነው። ሚስጥሩ የሚያውቀው አባት ነው።
አባት ክፉ ነው፣ የታወቀ ነው። አባት ጨካኝ ነው።
አባት
አባት ግን ሲያደርግ እናት ሁሉን ችላ ለልጆቼ ስላለ የምትለው እናት ለልጆቼ ስትል ብላ መኖር ነበረባት።
ይሄንን እንቆቅልሽ መፍታት የሚችለው አባት ነው። የዚህ ሁሉ ሚስጥር አዋቂ አባት ነው። አባትን ይዛ ያለውን ሁኔታ
ግን አባት ሆኖ ግን አባትም ሊፈታ አልቻለም ነው። አሁን አባትም ሊፈታ አልቻለም
ሊፈታው ይገባል።
ያውቃል እኮ በቃ በጣም ከባድ
ይሄንን ነገር ነው።
በቃ አባት ጋርም ችግር አለ ማለት ነው።
ችግር አለ ማለት እኮ።
እቺ ሴትዮ ላይ ብቻ አይደለም ችግር ያለው፣
አባት እኮ ችግር ቢኖር ኖሮ ወይ እኔ በድዬ ነው ይል ነበረ። እኔ በድዬ ነው ይል ነበረ
አዎ እኮ አሁን እኮ የባለ ታሪካችንም ችግር የሆነው ምንድነው? በግልጽ ማወቅ አልቻልኩም ነው። ጠይቃለች እኮ እሷ ካወቀች በኋላ ጠየቀች፣ እናት መሆኗን ስትረዳ።
እኮ መጠየቅ ነው። እናትየዋም ትክክለኛ ታሪክ ቢኖራት ኖሮ ትናገር ነበር።
አዎ
እናትየዋ የራሷ የሆነ ፋውል ስላላት ነው ትናገር ነበር።
አባትም ችግሩን ያልተናገረው አባት ጋርም ችግር ሊኖር ይችላል።
ልጆቼ እንደዚህ እንደዚህ ሆኜ ሄጄ ነው እና ይቅር በሉኝ ትል ነበር።
እሺ፣ እየተደማመጥን አበበና ታምራት እየተደማመጥን እናውራና
የኔ እናት አሁን ለምሳሌ ምን አድርጋለች መሰለኝ? የኔ እናት ጥላን ሄደች። በወቅቱ ተቸገረች። አባታችን ጠጭ ሆነ እየደበደበ ሲያስቸግራት ለአያታችን አስረክባ ሄደች። በወቅቱ እየመጣች ትጠይቀን ነበረ።
እሺ
በአመትም በአንድ አመትም ማለት በኋላ ላይ ግን ሰብስባ ነገረችን። ችግር አንቀበልም ስንላት ሰብስባ፣ እኛም በገጠሩ ነው ሰብስባ ነገረችን። የሄደችበት ምክንያት የተደበደበችውን አሳየችን። አምነን ተቀብለናት እንኖራለን። ሴትዮ ምክንያት ቢኖራት አቅርባ ትናገር ነበረ።
አዎ የላትም።
ስለዚህ የላትም፣ ምክንያት የላትም።
ስለዚህ
በወቅቱ ወይ ልትማግጥ ይሆናል ወይ ልትሆነ ሄደች። ወቅቱ ሲያልፍ መጣች። አሁን ይሄ እናትነት አይደለም በእኔ።
አዎ እሺ ታምራት፣ አሜን።
ሰላም ዋሉ።
አቤት።
እሺ።
ታምራት እሺ፣ ሀሳቡን ያጠቃሉ እርሶም።
እሺ፣
እሺ በልዩነታችሁ ሁለታችሁም እናሰናብት። አበበ ከአዲስ አበባ፣ ታምራት ከቡታጅራ ለሰጡን ሀሳብ በጣም እናመሰግናለን። ከቡታጅራ የደወሉት አድማጫችን ያው የራሳችንም ልምድ ነው የነገሩን እና እንደ ልምዳቸው ከሆነ ለባለታሪካችንም ትምህርት የሚሆን ነገር ነው። ምናልባት ባለታሪካችን ማድረግ የሚኖርባት ነገር ምንድን ነው? ምክንያቷን ለማወቅ እና ለመረዳት በጣም ጥረት ማድረግ የሚጠበቅባት ይመስለኛል። በዚህም አባቷም ብቻ ሳይሆን ታላላቆቿም ትንሽ የተለሳለሱበት ሁኔታ ይኖራል ባይፈልጉም ማለት ነው። ስለዚህ እሷም እንዲህ አይነት ስሜት እንዲኖራት እንዲሆን መሞከር ያለባት ይመስለኛል ማለት ነው። አድማጭ አለን መስመር ላይ። ሄሎ፣
ጤና ይስጥልኝ።
ማን ልበል?
ጌታቸው ነኝ ከምስኪን ኮረባቦ።
ጌታቸው። እሺ ይቀጥሉ ሀሳቡን።
አልቀበላትም።
አልቀበልም። ምክንያት?
ምክንያቱም ያው 9 ወርም ያረገዘቻት ያው ተፈጥሮ አስገድደው ነው የሚሆነው እንጂ ማውጣት ብችል አውጥታ ትጥላታለች ብዬ ነው የምገምተው።
ስለዚህ
እና አልቀበላትም ማለት የ3 ወር ህፃን በጣም ጨካኝ ናት።
Hello hello፣
ምን
እሺ ጌታቸው
አውሬም ቢሆን
አሁን አስገብተሽኝ ነበር፣ ገብቼ ነው የወጣሁት።
እሺ ቆይ ማን ልበል?
ተሳስተሽ ነው። ታምራት ነኝ ከቡታጅራ።
ታምራት። እሺ አይ ይቀጥሉ፣ ተቋርጦ ነው መስመሩ። እሺ ጌታቸው ሀሳባቸውን ይቀጥሉና እሺ ጌታቸው ይቀጥሉ።
ገባለሁ ገባለሁ ገባለሁ።
እና ያው እንስሳትም ልጁን አንጠልጥሎ ነው የሚሄደው። ከሌላ አጥቂ እንስሳት ራሱ ሲመጣበት ይዞ ነው የሚሄደው። እሷ ሰውና የሰው አንደበት ተሸክማ የ3 ወር ህፃን ትታ መሄዷ አይገባም።
እሺ ታምራት የራሳቸውን የህይወት ልምድ እየነገሩን ነበረ። ምናልባት ጌታቸው ሰምተው ከሆነ አየር ላይ እሳቸውም ተመሳሳይ ሀሳብ ነው ያላቸው እና እቀበላለሁ ነው።
አዎ ሰምቼዋለሁ።
ሲቀበሉ ግን ቅድመ ሁኔታዎች አሉት። መጀመሪያ የሚያደርጉት ነገር የማጣራትም ሁኔታዎች ይኖራሉ። እናት ስለሆነች ምንም ቢሆን ስሜቱ ይኖራታል እና ባትቸገር እንደዚህ አትጨክንብንም ነገር ነበር ብለው ነው የሚያስቡት ታምራት። ስለዚህ እስኪ ለእሳቸው የሚሰጡት ሀሳብ ካለና እርስ በርሳችሁ ተነጋገሩ።
እሺ ታሚ
Hello hello፣ አቤት። Hello።
የቸገረ ቢቸግራት ታሚዋ የቸገረ ቢቸግራት ህፃኗን ይዛ መሄድ ነበረባት። በቃ ተቸግራ ቢሆን ህፃኗን ማሳደግ ነበረባት።
ይኸው እኔ ደግሞ እንደሱ እሱንም አልቀበልበት ምክንያት አለኝ።
እሺ
ይቺ ሰው ይችን ጨቅላ ይዛ ያልሄደችበት አንድ ቁልፍ ምክንያት ይኖራል። እናት ለምንድን ነው መሰሎት ሰውን የሚያክል ክቡር ፍጡር አይደለም እንስሳ ልጇን ጥላ ንቅንቅ አትልም ከቦታዋ። እቺ ሰው የሆነ ችግር አለባት። በቃ ያንን ነው ፈልፍሎ ማወቅ ጥላ የሄደችበት ምክንያት። ምክንያቱም እናት በልጇ ጨከነች ሲባል ተሰምቶም አይታወቅም፣ ሊሆንም አይችልም። ከአንጀቷ ቆርጣ ባወጣቻት ልጅ ላይ ጨክና ጥላ አትሄድም። ችግር አለ፣ የተሸፋፈነ ቁልፍ አለ። እሷንም አፏን የያዛት ሚስጥር ያላወጣችበት፣ አባትም ቢሆን ሚስጥር የሸፈነበት፣ ታላላቆቿም ቢሆኑ ሚስጥር የደበቁበት ምክንያት አለ።
Hello ታምራት፣
እቺ ልጅ እንዲህ አይነት አደገኛ ውሳኔ ላይ እናትን የመካድ ውሳኔ ላይ ከመድረሷ በፊት ይሄንን ነገር ጥራ ተጣጥራ ፈልፍላ ሚስጥሩ ላይ መድረስ አለባት። ከዛ በኋላ ትወሰን። እኔ አሁን እኮ ትቀበላት ትካዳት ሁለቱንም መወሰን እኔ የደረሰብኝን ስለማውቅ ነው ጎበዝ።
Hello ታምራት፣
አዎ እቺ ልጅ አሁን ትልቅ ትልቅ እንትን ውስጥ የገባችው ልጅቷ ነች።
hello
እቺ ልጅ እናትን የሚያክል ፍጡር ከመካዷ በፊት
ያድምጡና መልስ ይሰጣሉ። ታምራት።
ሚስጥሩን ፈልፍላ ለማወቅ ትሞክር ነው።
hello
አለ ምክንያት ይሄ ነገር አልሆነም። እናት አለ ብርቱ ምክንያት ልጇን ጥላ አትሄድም፣ አትሰጥም።
እሺ ጌታቸው፣ እሺ አንድ ጊዜ ጌታቸው።
hello ታምራት፣ አንተኛ አንድ ጊዜ።
እሺ
እሺ
አዎ ሊኖር ይችላል። ነገር ግን መስዋዕትነት መክፈል አለ። ለህፃኗ ሲባል እናት እንደመሆኗ መጠን መስዋዕትነት መክፈል አለባት። ለችግሩ መስዋዕትነት ከከፈለች እናት ናት እንላለን። ለችግሩ መስዋዕትነት ሳትከፍል ህይወቷንም ለማዳን ቢሆን ብትሄድ እናት ልላት አልችልም። በቃ መስዋዕትነት መክፈል አለባት። መስዋዕትነት ባልከፈለልኝ ሰው እናት ናት ብዬ አሁን ልቀበላት አልችልም። አዎ ችግር ይሆናል። አለ ችግር ላትሆን ትችላለች። ወይም ደግሞ የራሷ ያስከደባት ነገር የተለያየ ነገር ሊኖር ይችላል። እሱ ግልጽ አይደለም። አባት ግልጽ ቢያደርገው ለውሳኔ ያመች ነበረ። ውስጥ አሁን ይሄ ዝም ብሎ ድፍን ያለ ነገር ስለሆነ ምንም ይምጣ ምንም የሶስት ወሯን ህፃን ይዛ መሄድ ያለባት ይዛ ካልሄደች እናት ናት ብዬ ልቀበላት አልችልም። ምክንያቱም መስዋዕትነትን መክፈል አለባት፣ ህይወት እስከ ማጣት መድረስ አለባት እና እኔ አልቀበላትም። በአጠቃላይ
ይዛ የሄደችበት ቦታ እቺ ልጅ የምትሞትበት ቢሆንስ?
በቃ ያማ የፈጣሪ ጉዳይ
እንኳን ለሕፃኗ ለእሷም የሚከብድ ቦታ እስከሆነ የሄደችው ምን ይታወቃል? ለልጅቷም እኮ አዝና በአባቷ እጅ ትደግ ብላ ይሆናል እኮ ጥላ የሄደችው።
እኮ አሁን
እሺ
ይሄንን ሳናቅ ልጅ እናትን ካጂ ብለን መወሰን አይከብድም? በጣም ከባድ ነገር ነው።
ይከብዳል፣ ይከብዳል።
እሺ ታምራት ከቡታጅራ፣ ጌታቸው ከወረባቦ፣ በልዩነታችሁን አሰናብታችሁ ለሰጣችሁን ሀሳብ ግን እጅግ አድርገን እናመሰግናለን።
እሺ ደስ ይለኛል። እኔ ሙሉ ሀሳቤን ለልጅቷ ገልጫለሁ።
እሺ እሺ
ልጅቷ ሀሳቤ ይጠቅማታል እላለሁ።
እሺ እሺ ታምራት፣
እኔ በጣም ነው የማመሰግነው።
አመሰግናለሁ።
እሺ እናመሰግናለን ሁለታችሁንም። ለውሳኔ በጣም ስለሚያስቸግር ነው። ግልጽ የሆነ ነገር ቢኖር ኖሮ እሷም ያን ያህል አትቸገርም ነበር። ሌሎች አድማጮችን አሁንም እንቀበላለን እስካለን ሰዓት ድረስ ማለት ነው። ፌስቡክ ገጻችን ላይ ብዙ መልእክቶችን እያየን ነው። ሞላ የሚባል የፌስቡክ ተከታይ እኔ ብሆን ይቅርታ እስካልጠየቀችኝ ድረስ ከእሷ ጋር መኖር አልችልም ነው፣ ጸጸቷን ካላየሁኝ ማለት ነው። ሌላ ደግሞ ተመልሳ መግባት የለባትም፣ ነገስ ስለመሄዷ ምን ማረጋገጫ አለኝ ይላል። የስርጉት የሚል ስልክ ነው፣ የፌስቡክ ስም ነው ያወራ ነው። የስልክ መስመራችን ላይ አድማጭ አለ። ሄሎ፣ ማን ልበል?
Hello፣ በላይ ይባላል ከባህር ዳር።
በላይ ከባህር ዳር። እሺ ሀሳቡን ይቀጥሉ።
ሀሳቤ ያው እኔ እቀበላታለሁ።
እሺ ምክንያት?
ያው ምክንያቱም ያው እናት ስለሆነች ነው። ማለት መጀመሪያ እኔ እንደሚመስለኝ ለልጅቷ ያው ውሳኔ እንዳስቸገራት ግልጽ ነው። ምክንያቱም ሕፃን ናት፣ የእናት እንትን አላየችም፣ ገና 20 አመቷ ነው። ስለዚህ ለእንትን መቅረቡ ምንም አጠያያቂ አይደለም። ነገር ግን መሰለሽ እያደገች እየበሰለች እንደገና እሷ ቢሆን የራሱ የሆነ ቤተሰብ ልጅ ሲኖራት የእናት ነገር ወደ አደባባይ መውጣቱ ልክ እንዳልሆነ ያን ራሱ እንትን ትላለች።
ጥሩ ጥሩ።
ገብቶሻል?
በላይ አንድ ጊዜ መስመር ላይ ቆዩ፣ ሌላ ሰው እንተዋወቅ። ሄሎ፣ ማን ልበል?
Hello፣ መሐመድ ምስራቅ ወለጋ።
መሐመድ ከምስራቅ ወለጋ። ሀሳቡ ምንድን ነው?
አዎ እኔ ሀሳቤ እንዴት መሰለች እናቴን ለማወቅ ማለት ነው።
መጀመሪያ ያው መረጃ ፈልጋለሁ። አካባቢ ሰዎች እናቴ ጫካ አይደለም የወለደችኝ።
እናትህ ናት፣ በቃ እናት ናት፣ እናት ናት።
ሆኖም ግን መረጃ አካባቢ ሰዎችን ጠይቄ አባቴ የሰጠኝ መረጃ ግን ለእኔ አጥጋቢ አይደለም።
በእናትነት እሺ።
ስለዚህ መረጃዎችን ከወሰድኩ በኋላ እናትነቴን እቀበላታለሁ ማለት ነው።
ከዛስ አብሮ ለመኖርም ፈቃደኛ ይሆናሉ?
አዎ፣ በደንብ ነው የምሆንላት።
ካላገኙስ እንደዚህ ድፍን ቢል ማለት ነው ማንም ባይነግር። ለምሳሌ አሁን እሷ ከአካባቢ ሰው እየተረዳች ያለችው ምንድነው፣ ፈልጋችሁ አይደለም የመጣችሁ ለንብረት ብላ ነው የመጣችሁ የሚል ሀሳብ ነው እየሰማች ያለችውና ትንሽ
እናቴን ደግሞ እኔ በንብረት አይደለም የምቀይራት። እውነተኛ እናቴ ከሆነች አካባቢ ሰዎች የሚሰጡኝ መረጃ ካለ ማለት ነው። በንብረት ሳይሆን እናትነቷን የምቀበላት እኔ በልጅነቴና በእናትነቷ ነው የምቀበላት።
ከሌለስ አሁን መረጃ እሺ፣ አሁን መረጃ የለንም፣ ማንም ሊሰጠን አልቻለም። ያለው መረጃ ምንድነው? በቃ እናት የመጣችው ተቸግራ ብቻ ነው እንጂ ተጸጽታም ፍቅር ለመስጠትም አይደለም ነው።
እንደዛ ከሆነማ አልቀበላትም።
እሺ። ስለዚህ ከበላይ እቀበላለሁ ብሏል። በላይ ሀሳቡን ያጠቃሉልኝ።
እሺ፣ እኔ ሀሳቤን ላጠቃልል። እኔ ሀሳቤን ልንገራችሁ። ማለት እኔ እቀበላታለሁ። ምክንያት reason ነው። አንደኛውና ምክንያት የበቃ እናት ስለሆነች በቃ ምክንያቱም 9 ወር ተሸክማኛለች። ወደዚህ ዓለም ያመጣቻት እሷ ናት። ወደፊትም ምክንያቱም ይኸውልሽ ምን መሰለሽ፣ እኔ ዝም ብዬ ባይ እንደዚህ ስለሆነች እናት ስለሆነች ምናምን ብቻ አይደለም የምነግርሽ፣ ብዙ ተመሳሳይ ገጠመኞች ስለማውቅ ነው። ልንገርሽ ለባለ ጉዳይ ይጠቅማል ብዬ ነው። በእኔ እንኳን ባይሆን የጓደኛ እናት ነበረች ማለት።
እሺ፣ አሳጥሩልን፣ አሳጥረው ይንገሩን። እሺ።
እሺ፣ አሁን የጓደኛ እናት ምን መሰለሽ፣ እንደዚህ ከአባቱ ጋራ በሆነ ባልሆነ እንትን ይላሉ። ያው እንግዲህ የቤተሰብ ስለሆነ አላወራውም። ጥፋተኝነቱ በወቅቱ የእናቲቱ ሊሆን ይችላል። ገብቶሻል? አሁን ግን የእናቱ ነበረ፣ በወቅቱ አልተቀበሏትም። አባትየው አባሮ ሰደዳት፣ ሌላ ሚስት አገባ። ከዛ ልጆቹም የእንጀራ እናታቸውን እናቴ ብሎ ተቀብለው እያያዙ ይኖራሉ። ገብቶሻል? አሁን ግን አደገ፣ ቤተሰብ ያዘ፣ እንትን አለ። ከዛ በኋላ አሁን የሚፈጠርበት ጭንቅላቱ ጋር ምን አለ በቃ የሆነ እናቴ ቆፋጣ ሆና ብትኖር የሆነ ነገር አለሻ ልጆቹ ሲጠይቁት የሆነ ነገር ሲሆን።
Hello አድማጮቻችን፣ ተቋረጠ መሰለኝ ስልካችን።